ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ዮኒ ፓፓ ቪዲዮን አሳየ።
ቪዲዮ አይደል? አዎ።
እሺ።
ዲያቆን ሙሉ አድርጉልኝ እስቲ moderator።
እስከዛን ዮኒ እስክታወጣ ግን ሰዎችዬ ልጅቷ ምን ብላ ነበረ? አንድ የረሳሁት ነገር እዛም አሁን ብሩኬ ሲያወራ ያስታወስኩት፣ እኔ እኮ ስለ እምነትና ስራ ነው ጥያቄ እንጂ ስለ ጥምቀት እኮ አልጠየቅኩም ነገር ብላ ነበረ። እና እንግዲህ እኔ መጥቀስ ያስፈለገኝ ጥምቀት ነገረ ድህነት ስለሆነ ነው። እና ነገረ ድህነትን ደግሞ በተሟላ ሁኔታ ማሳየት ስለነበረብን ነው። እና በዛው አጋጣሚ ለጥምቀት ያላቸውን እንትን ለጥምቀት ያላቸውን ነገር ያሳያል። እና የተሟላ ነገረ ድህነት ለማውራት ጥምቀትን ማስወጣት አጋንንታዊ እንጂ ክርስቲያናዊ ሊሆን እንደማይችል፣ ምክንያቱም ክርስቶስን ሳይለብሱ
ያሉት initial salvation ላይ በቃ በ initial salvation እኛ ከጅምሩ ስራና ጥምቀት በቃ እነዚህ ነገር ያስፈልጋሉ። ስራና እምነት ነው የሚያስፈልገው። በቃ በስራ ነው መጀመሪያ ከጅምሩ ሰው የሚጸድቀው አይነት ነገር አይደለም። የኛ ሰው ያውቃል። እና እዚህ ውስጥ ያላችሁ ፕሮቴስታንቶችም እንደዚህ አይደለም። እኛ የምናምነው ከጅምሩ ከኛ የሆነ እኛ የጸደቅንበት አንድ ነገር የለም። ከኛ ሳይሆን ከክርስቶስ የሆነ ነው ሁሉ ነገር ማለት ነው። መጀመሪያ initial salvation የምንለው አምነን ተጠምቀናል። ስንጠመቅ ድህነትን initial salvation ን እናገኛለን። ጸድቀናል። ከነበረብን ውድቀት ሁሉ ወጥተን አዲስ ማንነትን ክርስቶስን የለበስንን ከዛ ከክርስቶስ ጋር መኖር ጉዳይ ነው ስራ እያልን ያለ ነው። ክርስቶስን መስሎ ከመኖር ጋር ነው የተያያዘው እንጂ የሆነ እኛ ከጅምሩ የሆነ ስራ የሚያስፈልግ ህግጋት የሚያስፈልግ እንደዛ አይደለም። እንደዛ እያልን አይደለም። ይኸው የመጀመሪያ ጽድቅን ወይም ደግሞ ድህነትን አግኝተናል። ያንን ድህነት ያገኘነውን ደግሞ መፈጸም ግዴታችን ነው፣ ክርስቶስን መስሎ የመኖር ጉዳይ ስለሆነ። ቀጥል ዮኒ፣ ይቅርታ በጣም።
በአዲስ ኪዳን አማኞች ላይ የለም። ደግሞል ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግሞል በጣም ደስ የሚለው እግዚአብሔር አይቆጣሽም። ደግሞል አሁን አየህ፣ አንተን ከወገንኩኝ የእግዚአብሔርን መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ ሰው ነህ። ማገናዘብ ትችላለህ። በጣም ሙሉ ሰው ነህ። የእግዚአብሔርን ቃል ግን አልሸቅጠው። ሄደህ ኃጢአት እንዳትሰራ ብዬ compromise አላረግም። እግዚአብሔር ዛሬም አይቆጣም። ሰርቀህ ብትመጣ አይቆጣም። ሰርቀህ ስትመጣ ግን እስር ቤት ይገባል። እሱ ቁጣ
አይቆጣም ወይ አቡነ አረጋዊ ያለ ሰውዬ።
ዮሐድዬ እዚህ ጋር ፓፓ ባሳየ
ተሙ ተረጋጋ፣ ስሜትን ተቆጣጠር።
ቆይ እዩ እኩያውን እሺ፣ ልቀጥል። ወደ ውይይት ልሂድ፣ ወደ ንግግር ልሂድ። በጣም ነው የሚገርመው። አሁን ባየነው ቪዲዮ መሰረት የእግዚአብሔር ቃል ሳይሆን ወይም ደግሞ የእግዚአብሔር ሐሳብ ሳይሆን ምድራዊ የሆነ ሕግ ከእግዚአብሔር ቃል እንደሚበልጥ አድርጎ ነው እያሳየ ያለው። ማለትም ብትሰርቅ ትታሰራለህ እንጂ ኃጢአት አይደለም። መስረቅ ኃጢአት አይደለም፣ ግን ትታሰራለህ።
ምን ማለት ነው? ዝርፊያ ወይም ደግሞ ሌብነት ኃጢአት ነው። መጽሐፍ ቅዱሳዊ የሆነ ሀሳብ አለበት። ብዘሙትም ችግር የለውም ትድናለህ ማለት ነው። ይሄ የዚህ ሰውዬ አስተምህሮ እና ምን ያህል ፕሮቴስታንቲዝም ላይ የሰይጣን ሀሳብ እየተቀላቀለበትና የእግዚአብሔር ሀሳብ እየወጣ እንደሆነ ያስረዳናል። በትልቅ ወይም በጥልቀት የአጋንንትን አስተምህሮ እየወሰዱ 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 ከሚጣፍጥ ንግግር ጋር አብረው እያደረጉ ይሄ ለዱለታቸውና ለምቾታቸው የሚመች ይሆን ወይም ደግሞ በመርዝ የተቀመመ ቃላቶቻቸውን እየወረወሩ ትውልዱን ወደ አጋንንታዊ ሀሳብ ውስጥ እንዴት እየከተቱት እንደሆነ አሰቡት። ማለትም ሰው ወደ እግዚአብሔርን በመፍራትና በመንቀጥቀጥ ወደ እግዚአብሔር ሀሳብ እንዳይመጣ ወደ አጋንንታዊ ልምምድ ውስጥ እንዲመጣ ችግር የለውም። ዝሙትን ብትሰራ ችግር የለውም። ብትሰርቅም ችግር የለውም። ዛሬ ስለሰረክ ከእግዚአብሔር መንግስት አትወርድም፣ አትጠፋም። ዛሬ ስለዘሞትክ ከእግዚአብሔር መንግስት አትጠፋም፣ አትወርድም። ዋናው ብቻ በክርስቶስ ኢየሱስ ዳን እያለ በድፍረት መድረክ ላይ ይሄንን ትምህርት ካስተማረ በመርዝ የተቀመመ ቃላቶቹን እየሰጠ ነው ማለት ነው ያለው። ስለዚህ ትውልድ ሊነቃና ሊነቃ የሚገባው አንድ ነገር ይሄ ነው። እግዚአብሔርን በመፍራትና በመንቀጥቀጥ ልንከተለው፣ ከዝሙት ልንሸሽ፣ ከሌብነት ልንሸሽ፣ ከውሸት ልንሸሽ፣ እግዚአብሔርን በመፍራትና በጽድቅ ብቻ እንድንቀጥል ቤተክርስቲያን፣ ይሄ የቤተክርስቲያን አስተምህሮ ነው። የማን ቤተክርስቲያን? የኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮ ነው። ፕሮቴስታንቲዝም ጋር ግን ስትመጡ አንድ ስላልሆነ ትምህርታቸው ግማሹ ጥምቀትን ወንጌል አይደለም ይላል፣ ግማሹ ደግሞ ወንጌል ስለ ልጁ ብቻ ነው ይላል። ስጋና ደሙን አይቀበሉትም ማለት ነው። ስጋና ደሙ ወንጌል አይደለም፣ ስሙን ብቻ ይዘው ወንጌል ነው ይላል። ግማሹ ደግሞ ወንጌል ነፃ አውጥቶናል፣ አንድ ጊዜ ከዳንን ዳንን፣ እንዳሁኑ አይነት አስተምሮ ድህነታችን አይጠፋም፣ ብንሰርቅም ብንዘሙትም ወንድም ብናገባ ወንድ ሆነን ወንድ ብናገባ ሴትም ሆነን ሴት ብናገባ ችግር የለውም ይላል እና እንድንነቃ ያስፈልጋል። ይህ በመርዝ የተቀመመ ሰይጣናዊ የሆነ ቃላት ነው። አመሰግናለሁ ዮሐዲ።
ቃለ ሕይወት ያሰማልን። ቆይ እሺ ዮኒ ቆይ ሀሳብ ይስጡበትና ከዛ በራሳቸው ደግሞ ማፍረስ ቀለሜ ደግሞ ሲፈርስ እናፈርሳለን መርሃ ግብሩ በጣም ቆይ እንደውም ሁለቱም አንድ ላይ ትሰጣቸዋለህ። ሁለቱንም አንድ ላይ okay፣ ታሰማለህ ወይስ
ያን ላሳይ መጀመሪያ?
አይ መጀመሪያ ሀሳብ ይስጡበት።
እሺ
ወንድሞች እዚህ ላይ ሀሳብ ይስጡበትና ከዛ በኋላ ቀለሜ ደግሞ ያፈርሰዋል ራሱ ጸዴ። እሺ ወንድሞች ኢዮባ ማክ ምናምን
ኢዮባ እና መኩ ኢዮባ የለም።
ጋዲ ዮሐድዬ ከይቅርታ ጋር
ስራ እንትን እያለ መሰለኝ።
ኢዮባና ምናምን ስትል ባሩክ ነው ከኢዮብ ጋር ያለው፣ ወይ ባሩኬ ወይ ኢዮብ በለው።
ቀጥል ራሱ መኩም pause ነው።
እሺ እኔ አይደለሁም እንዳይል ነው።
ጠፍቷል መሰለኝ ዮሐዴ፣ maybe መብራት ጠፍቷል መሰለኝ።
Maybe እሺ፣ ይሄ understand የሚያደርገው የለም። የሚገርምህ እንደ ልሳን
መብራት አልጠፋም።
Maybe መብራት አልጠፋም መሰለኝ።
Maybe አልጠፋም ስላለ
Maybe ን ያለ አግባብ በመጠቀም ራሱ አልከሰስንም። እሺ መኩ፣ አሁን ሚስጥር እንዳወራ አታርገኝ። ቀጥሉ።
ቀጥል ቀጥል።
ነው። እሺ
ስልክ አንድ ሀሳብ ልስጥና
Okay።
ድምፄን ላሰማ ይሰማችሁን አለ አይደል?
ኧረ አሉ ከነ ግርማ ሞገሱ አሉ።
ይቅርታ ስራ ይዤ ስለነበረ ነው።
አሪፍ ቀጥሉ። በቃ ያው በዛውም እንዳይ ድምፄ ላሰማ ብዬ ነው። ጣታችሁን ያበርታ ጌታ። በርቱ በርቱ በርቱ። Maybe ካላነሳችሁ ስላልሰማው ነው ይቅርታ። ካላነሳችሁት ግን በተለይ በጸጋው ድነናል ሲባልና initial salvation እና ከዛ ደግሞ መዳናችን መፈጸም የሚለውን I guess ለኦርቶዶክሳውያን ይሄ በጸጋው ድነናል፣ እንዲሁ በጸጋው ድነናል፣ ጸጋው በእምነት አድኗቸዋል የሚለው የሚጠቀሱት ጥቅሶችን አንስታችሁ ከሆነ አላውቅም፣ ይቅርታ። ካነሳችሁት መልካም፣ ካላነሳችሁት ግን እንዲያው ለማጥራት ይሄ በተለይ initial salvation እና ያን እንደው መዳን ገንዘብ የምናደርገው በምንድን ነው የሚለውንም አንድ ላይ ብታነሱት ኦርቶዶክሳዊ መዳን ትምህርት ምን እንደሆነ I think በደንብ በ summary ብትሰጡን I think ደስ ይለኛል። ከተነሳ ግን ይቅርታ ስላልሰማው ነው። እግዚአብሔር ይስጥልኝ። ቀጥሉ።
Okay፣ እሺ ዲያቆኔ ምናልባት አንስተነዋል በኋላ ላይ ከወንድሞች ከእህቶች ምናምን ምናልባት በዚህ ጉዳይ ግልጽ ያልሆነ ነገር ምናምን ካላችሁ እንቀበላለን። ይሄ ግን በኋላ ላይም እሺ ትንሽ ሀሳብ አሁን ዮኒ ደግሞ ያሰማናል። ሶስት point ኦች ብቻ እኔ አጠር አጠር አድርጌ ልናገርና ሁለቱንም ቪዲዮ ታሳየናለህ ዮኒ። ምንድነው መጀመሪያ አሁን ለዚህ ፓስተር በቃ የመጨረሻ የፕሮቴስታንት መለኪያቸው የእነሱ መረዳት ብቻ ነው ስንል በቃ ከዚህ ተነስተን ነው። መጽሐፍ ቅዱስ በምልአት አላነበበም። እሱ የሚመስለውንና እሱ የተረዳውን ግን በቃ ለመጽሐፍ ቅዱስ እና ለክርስትና እውነት በቃ መለኪያ አድርጓል። አሁን እኔ እንዲህ የሚል አላነበብኩም። ስለዚህ መስረቅ ነው የምትፈልገው? ምንድን ነው የምትፈልገው? የፈለከውን አድርግ፣ ግን እግዚአብሔር አይቆጣም። ለዚህ ሰውዬ ለምንድነው እግዚአብሔር አይቆጣህም ያለው? እግዚአብሔር ኃጢአት ስትሰራ ይቆጣሃል የሚል ስላላነበበ ማለት ስላልደረሰበት። ስለዚህ በቃ ለእሱ ትክክለኛ መዳን መንገዱ የእሱ የደረሰበት እውቀት ይሄ ነው። በቃ ultimately መጽሐፍ ቅዱስ ምን ይላል ከዳር እስከ ዳር መረዳቱ አያስፈልገው። የፈለግከውን ኃጢአት አድርግ ብቻ መንግስት ይጠይቃል፣ እግዚአብሔር ግን አይጠይቅም። By the way እንዲህ ሲል ኃጢአት ስትሰራ እግዚአብሔር አይቆጣም ሲል ፍቅሩን የሚናገር ይመስላል አይደል? More በቃ እግዚአብሔር ይቅር ባይ ስለሆነ አይቆጣቸውም። አየህ፣ ይሄንን by the way የእግዚአብሔር ፍቅር መናገር ሳይሆን የእግዚአብሔር ፍትህና እውነተኛ ዳኝነት ማጉደል ነው። እሺ okay፣ እግዚአብሔር ፍቅር ነው፣ እውነት ነው። ግን እውነተኛ ዳኝነቱን በሳተ መልኩ አይደለም። አዳምን በገነት እያለ ልጅነትን ሰጥቶታል። እውነተኛ ፍቅር መሆኑን ደግሞ የሚበላውን ሁሉ ሰጥቶታል። ግን የሰጠውን ሕግ ደግሞ ባለማክበሩ እውነተኛ ዳኛ ስለሆነ ቀጥቶታል ማለት ነው። ይህንም በደንብ ልናውቅ ይገባል። እግዚአብሔር ፍቅር ነው ሲባል ምንም ብታደርግ ችግር የለውም ማለት ብለው ነው የሚረዱት። No፣ እንደዛ ቢሆን ኖሮ አዳምን ባልተቀጣ ነበር። Okay፣ ምንም ችግር ባይኖረው ኖሮ፣ ምንም አይነት ኃጢአት ብትሰራ ምንም ችግር ባይኖረው ኖሮ አዳም ባልተቀጣ ነበር። ክርስቶስም እንዲህ ዋጋ ባልከፈለልን ነበረ ማለት ነው። Okay፣ ምንም ኃጢአተኛ ማንም ጣዖት ቢያመልክ ቢሳደብም እግዚአብሔር ለምን ይቆጣዋል ታዲያ? እንዴ ለምን ይቆጣዋል? የማይቆጣ ከሆነ ለሁሉንም ሊቆጣ አይገባም ማለት ነው። እና በጣም መርዝ የሆኑ ትምህርቶች ናቸው የሚሰጡት። ግን መጽሐፍ ቅዱስ በምልአት እንደሚናገረው አንደኛ ቆሮንቶስ ምዕራፍ 5 ሐዋርያ ቅዱስ ጳውሎስ የአባቱን ልጅ ያገባ ሰው አለ። እሱን ምንድን ነው ለሰይጣን ተላልፎ እንዲሰጥ ፍርዴ ነው። ይህ ከመንፈስ ቅዱስም ጋራ ከቤተ ክርስቲያን ከእናንተም ጋራ ከክርስቶስም ጋር በመሆን ወስኛለሁ ይላል። Okay፣ ለሰይጣን እንዲሰጥ ፍርዴ ነው ይላል። ገላትያ ምዕራፍ 5 ከቁጥር 19 ደግሞ ዝሙት፣ ማመንዘር እነዚህ okay ኃጢአት የስጋ ስራ የተባሉት እዛ ክፍል ላይ የተዘረዘሩ እነዚህን የሚያደርግ ሁሉ የእግዚአብሔር መንግስት አይገባም ብሎ በአጭር በአራት ነጥብ ይዘጓል። ክርስትና በጣም እንደው የሚገርመው ኃጢአት መስራትማ እንዴ ሌላውንም ያስጠይቀዋል። ክርስቲያን ስትሆን በጎ አለመስራትም ፍሬ አለማፍራትም ያስጠይቃል። በሚገርም ሁኔታ ኃጢአት መስራት ብቻ ሳይሆን ፍሬ አለማፍራት ጽድቅን ወይም ደግሞ መልካም ፍሬ አለማፍራት ራሱ ያስጠይቃል። እና ክርስትና እንደው ጸጋው ተሰጥቶ ጸጋው ግን ካልተጠቀምክበት ያስጠይቃል። ልክ መክሊት ተሰጥቷቸው መክሊቱ እንደቀበረ ሰው ማለት ነው። መክሊቱ የቀበረው እንደተጠየቀው ሁሉ እግዚአብሔር መዳኑን ሰጥቶ መልካም ፍሬ እንድታፈራ ሰጥቶ ካላፈራበት ደግሞ እሱ ይጠይቅሃል የሚለው በደንብ ልናውቅ ይገባል ለማለት ነው። ዮኒ አሳይና ምናልባት እነ ክርስቶፎሮስም መጥቷል።
መኩ መጥቷል መሰለኝ።
የአባቱን ሚስት ነበር ያልኩት። ምንድን ነበር ያልኩት?
Moderator የሌላችሁ አላችሁ?
የአባቱን ሚስት ያገባ ብያለሁ። ሌላ
Moderator የሌላችሁ ካላችሁ አንድ moderator አለ፣ manage እንድታደርጉት ልስጣችሁ። የሌለው ሰው
ሙሉ አድርጉልኝ፣ ሙሉ ያርጉ ዲያቆን።
የኔ የለም።
ማን የሌለው? ይቅርታ።
የኔ
እኔ ራሱ መጣለሁ።
ግን ሙሉ አይደለም።
ሁላችሁም ይሁን እንደው ሹመት፣ በእውነቱ የኢትዮጵያ ሹመት
ይሰጠን።
አንተስ ሰላም ብያለሁ ሁላችሁ ነው።
እሺ ስልጣን ሰጠነ ሹመናል። ሌላ የሚሾም ማን ነው? ሹመት አንትሽ፣ ተሜ፣ ዮኒ።
ቸው እኛ ከጥንት የተሾምናለን። ምን ይሰራላቸው? አዲስ ሹመት ቀዥቃዣ ነው።
በቃ ጎሽ።
እኔ በጸጋው ተሹም ያለው ዲያቆን።
እርሱ አፍሪካ አይደሉም። ተሜና አንትሽ ስልጣን አይፈልጉም። አፍሪካ አይደሉም። እናንተ ቅይጥ ናችሁ። ሙሉ አፍሪካ አይደላችሁም እናንተ። እሺ በቃ ቀጥሉ። እናንተ manage አድርጎሽ እግዚአብሔር ይስጥልኝ።
ኪዳን አማኞች ላይ የለም። ደግመዋል። ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግመዋል። በጣም ደስ የሚለው እግዚአብሔር አይቆጣሽም። ደግመዋል። አሁን አየህ፣ አንተን ከወገንኩኝ የእግዚአብሔርን መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ ሰው ነህ። ማገናዘብ ትችላለህ። በጣም ሙሉ ሰው ነህ። የእግዚአብሔርን ቃል ግን አልሸቅጠው። ሄደህ ኃጢአት እንዳትሰራ ብዬ compromise አላረግም። እግዚአብሔር ዛሬም አይቆጣም። ሰርቀህ ብትመጣ አይቆጣም። ሰርቀህ ስትመጣ ግን እስር ቤት ትገባለህ። እሱ ቁጣ
ወገኖች ቅዱሳን ዘሙተህም ብትመጣ ችግር የለውም የሚለው።
ቀጥል ቀጥል ተሙ sorry።
ዘሙተህ በጣም አስተውላችሁ ላዳመጣችሁ ሰዎች ዘሙተህም ብትመጣ እኔ ቃሉን አልሸቅጠውም። ቃሉ መጽሐፍ ቅዱሱ የሚለው ዘሙተህም ብትመጣ ችግር የለውም ነው እያለ ያለው። አያችሁ፣ የእግዚአብሔር ቃል ግን ዝሙተኞች የእግዚአብሔርን መንግስት አይወርሱም ነው የሚለውና እዚህ ጋር ግን እሱ እያለ ያለው ዘሙተህ ብትመጣ እኔ ቃሉን አልሸቅጠውም፣ ችግር የለውም። ከዛስ በኋላ ከምድራዊ ሕግ ጋር አያይዞት ምን አለ? ሰርቀህ ብትመጣ ትታሰራለህ እንጂ ምንም ችግር የለውም ነው እያለ ያለው። ሰረክም ዘሞትክም ድህነትህን አታጣም እያለ ነው ያለው። እግዚአብሔር አምላክ ምሕረት ያድርግለት። ለቱ ስብዓት ብያለሁ። ቀጥል ወንድሜ።
ከመጨረሻው የሚጸና እሱ ይድናል ብሎ ያለው ቃል የት እንተው? የመጀመሪያው እምነታችንን እስከ መጨረሻ አጽንተን ብንጠብቅ ብሎ ያለውስ የት ይደበቅ? እንደፈለገሽ ኖረሽ መንግስተ ሰማያት ትገቢያለሽ ተብሎ የሚባል ትምህርት የክርስትና ትምህርት አይደለም፣ የሰይጣን ትምህርት ነው። ደግሞአለሁ፣ የሰይጣን ትምህርት ነው። አናደድኳችሁ፣ እሰልሰዋለሁ። የአጋንንት ትምህርት ነው። እዛ ጋር ማለት አይደለም። ሁሉንም መጽሐፍ ቅዱስን እናነባለን። አይቼዋለሁ መጽሐፍ ቅዱስን። መጽሐፍ ቅዱስን ሳነብ፣ የእግዚአብሔርን ቃል ሳነብ ኃጢአትን እያደረጋችሁ ጌታን እየካዳችሁ አንዴ ተቀብላችሁታልና አንዴ ሰማያዊ ስጦታን ቀምሳችኋልና አንዴ ከመንፈስ ቅዱስ ተካፋዮች ሆናችኋልና የፈለገ በኋላ ላይ በኃጢአት ምክንያት ተንሸራታችሁ ብትወድቁ በዛው ልከኝነት ደግሞ ብትቀጥሉ እና ነፍሳችሁ ከስጋችሁ ብትወጡ ወደ ጌታ ሄደ ብለው የሚሉ ዮሴፍ መቃብር ላይ ነው። አንተ ግን ሄድከው ወደ ጌታ ብትሄድም ፍጻሜህ የእሳት ባህር ነው። ምክንያቱ
ኤርሚያስ ደግሞ አፈረሰበት። ማን ነው ልክ ከሁለቱ?
የቱ ነው የወንጌል አማኝ? ማን ነውስ ትክክለኛ ጴንጤ? አያችሁ፣ ግራ ተጋብተው ግራ የሚያጋቡ ናቸው ማለት ነው። እኔ ነኝ ይላል። ይቀጥሉ ዲያቆን።
ቅድም ጠይቄያለሁ። ተሙ ምንድነው ጥያቄ የጠየቅኩት? ማን ነው ፕሮቴስታንትን የሚወክለው? የአሁኑ ፓስተር ወይስ ቀለመወርቅ ኤርሚያስ? ማን ነው የሚወክለው ፕሮቴስታንትን? እስቲ አንዱ አጋንንት ይላል፣ አንዱ ደግሞ ያኛውን አጋንንት ይላል። ይሄው አልሸቅጥበትም፣ ይሄው ብዘሙትም ዘሙተ ብትመጣም ኃጢአት ብትሰራም እግዚአብሔር አይቆጣህም፣ እስር ቤት ትታሰራለህ እንጂ እንደፈለክ ብትሄድ። ይሄ እኮ ነው በቃ የመጨረሻ አላማው እዚህ ነው በቃ። ለዛ ነው atheist የሆኑት ውጭ ዓለም ላይ እንደዚህ የሆኑት ወደ atheist የገቡበትና እንደዛ ውጥንቅጡ የወጣ ለዛ ነው። አንዱ አንዱ ምን ይላል? ክርስቲያኖች አንዱ አንዱን አጋንንታዊ ይላል። ግን ስንት ነን ነው የሚሉት? እዚህ ወጥቶ አንድ ነን ይሉናል። ኧረ አንድ አይደላችሁም። አንድ አለመሆናችሁ የተነሳ ራሱ እንዲያው ውጥንቅጣችሁ ወጥቶ አንዱ አጋንንት አንዱ ክርስቶሳዊ ብላችሁ እርስ በርስ እስከ መሰዳደብ ድረስ የምትደርሱት አንድ አይደላችሁ። ይኸው የአሁኑ እንግዲህ አስቡት። ገላትያ ምዕራፍ 5 ቁጥር 21 ላይ ባለፈውም ነግራችኋለሁ። ቅዱስ ጳውሎስ በተደጋጋሚ የሚጠቅሰው 16 ነጥቦችን ይጠቅሳል። 16 ነጥቦችን ቃል በቃል ገላትያ ምዕራፍ 5 ቁጥር 21 ላይ ምንድን ነው የሚጠቅሰው? እነዚህ እንደዚህ የሚያደርጉት መንግስተ ሰማያትን አይወርሱም ብሎ የሚጠቅሳቸው ምን ምንድን ናቸው? ሟርት፣ ክርክር፣ ጠብ፣ ዝሙት፣ ጣዖትን ማምለክ፣ መዳራት፣ ስርቆት፣ ዘፋኝነት፣ እነዚህ ሁሉ የሚያደርጉ ወዴት አይገቡም? ወደ መንግስተ ሰማያት አይወርሱም ብሎ ለክርስቲያኖች ነው እየጻፈ ያለው። ለማን? ለክርስቲያኖች። ለክርስቲያኖች ነው ይሄ መልእክት የተጻፈው። እንደዚህ የሚያደርጉት ወደ መንግስቱ አይገቡም። ከጣዖት ከተሰዋ የሚበሉ ወደ መንግስቱ አይገቡም። ጣዖትን የሚያመልኩ ወደ መንግስቱ አይገቡም። ዝሙትን የሚያደርጉ ወደ መንግስቱ አይገቡም። ባቢሎናውያን የምንለው ለዚህ ነው። በነገራችን ላይ በቃ አንዱ ሌላ ይላል፣ አንዱ ሌላ ይላል። ድነቴ አይጠፋም ካለ ሰው once saved always saved ካለ እንግዲህ ምንም ቢፈልግ ቢያደርግ ይኸው እውነቱን ተናገረ። በነገራችን ላይ ፓስተሩ በቃ ተናገረ። ቢዘሙት ቢሰርቅ አብ አይቆጣም ብሎ የሚያስብ ከሆነ ታዲያ ዛሬ ከላይ ከመንግስት ጀምሮ እስከታች ድረስ መስሪያ ቤትም ውስጥ እንደፈለጉ ቢሰሩ ይሄ አስተሳሰብ ይዞ ምንም ትውልዱ ይበላሻል ማለት ነው። አሳያችኋለሁ። በነገራችን ላይ አንድ ማለት ጾታውን የቀየረ ፓስተር ቀጥለን እናያለን። ጾታውን ቀይሯል፣ ፓስተር ነው። ሙሉ ሊፕስቲክ ምናምን ሁሉ ነገር ተቀብቷል። በጣም በጣም የሚያሳዝን ማለት ነው። ይህንን አሁን አሳያችኋለሁ። ግን ፓስተር ነው ለብሶ፣ ያውም ደግሞ የልብስ የክህነት ልብስ ምናምን ነገር ለብሶ ነው የቆመው። በጣም የሚያሳፍር። ከዛ እንደ እንትን አትዩን ይላል ደግሞ እንደ ኃጢአት ነገር አትዩ፣ ጽድቅ ነገር ነው። እስከዛ ድረስ ደርሰናል። እና ውስጥ ያላችሁ ኢትዮጵያ ውስጥ ያላችሁ ማን ነው የሚወክለው? እስቲ ፕሮቴስታንትን ወክሎ የሚቆም ማን ነው? በሙሉ ትምህርት ሙሉ ትምህርቷን ይዞ ወክሎ ማን ይቆማል? እስቲ በትምህርት በመጽሐፍ ቅዱስ ማን ከፊት ለፊት መቆም ይችላል? እና ቀጥሉ። ዮሐዴ አላስረዝምም እና ላውጣ፣ ቪዲዮን ላውጣና አላሳያቸው። እስከዛ ድረስ ላውጣ። ቀጥሉ።
የሚገርም ነው። ከባድ ነው። አይ በደንብ by the way ይሄንን በደንብ ፕሮቴስታንቶችም በደንብ emphasis ተሰጥቶ መታየት ያለበት ነው። ምክንያቱም ማንም ሰው ምንም ቢያደርግ ከተባለ by the way ለዛ ነው ግብረ ሰዶምነትም ጭምር እንደ ኃጢአት አይቆጥሩትም። አሁን ጭራሽ ከመጽሐፍ ቅዱስ የሚጠቅሱ ፓስተሮች መጥተዋል። ግብረ ሰዶምነትን ለወጡ ስብሐትና ጭራሽ አንደኛ ሳሙኤልን እየጠቀሱ እግዚአብሔር እንደዚህ ብታደርግ ራሱ አይቆጣም የሚሉ ፓስተሮች እየመጡ ነው። ለምን? ምክንያቱ በቃ ይሄ ክርስቶስን ካልያዝክ ምንም ነገር ሊያረካ አይችልም አይደለ? መጀመሪያ ቅዱሳንን ከዛ ክርስቶስንም ያው ከክርስቶስ ጋር እኩል ነን ይላሉ። ፈጽሞ ኃጢአት ብትሰራ አይቆጣህም ይላሉ። የትኛውም ኃጢአት ይሰሩና የክርስትናን ጣዕም ያጡታል። Okay፣ ክርስትና ጣዕሙ ያጣል። የክርስትና ለዛውን ያጡትና አብዛኞቹ atheist ይሆናሉ አይደል? Okay፣ አብዛኞቹ ምን ይሆናሉ? Atheist ይሆናሉ። እንዳለ የፕሮቴስታንት ጀማሪዎች የጀርመን ሀገሮች ማለት ነው እንዳለ ብታያቸው ወደ atheist ነት ሃይማኖት የለም አምላክ የለም ወደሚለው ክህደት የሚመጡት ለምንድን ነው? ኃጢአቱ ይሰሩት ይሰሩትና እያንዳንዱ ኃጢአት አያረካም። ኃጢአት ኃጢአትን እየሳበ እየወለደ እየወለደ to the extreme ትወጣለህ። ነፍስን ለሰይጣን ትሸጣለህ፣ ሃይማኖት አያድንም ትላለህ፣ atheist ትሆናለህ። አለቀ። እንዲህ ነው የምትሆነው እና እንደው እግዚአብሔር ይርዳቸው። ቀጥል ማኪ። ከዛ ክርስቶፎሮስም አሉ፣ እሳቸው ሀሳብ ይስጡና የገቡ ወንድሞችን እንቀበላቸዋለን።
Yeah ዮሐድዬ፣ ማክ ከቀጠለ በኋላ አንድ ሁለት ፕሮቴስታንት ግብረ ሰዶምን support የሚያደርጉ እነሱን ደግሞ እናስገባለን ብዬ ነው ዮሐድዬ።
No, there's one floating around, but I'm not going to share that one with you. So together is the key word here, because I could not be where I am today without community support. Not be the proud gay man serving as a pastor of a United Methodist congregation in Orlando in Florida in the South without having longstanding allies in the work of inclusion, such as Pastor Andy. Also, my
እንዳያችሁት እንግዲህ ዮሐዴ ተመልከት፣ ሙሉ ነገር ተቀብቶ ሴት ሆኖ ራሱን ቀይሮ መጥቶ ተቀባብቶ፣ ኧረ በጌታ በኢየሱስ ክርስቶስ ኧረ ያው ሜቶዲስት ውስጥ ያለው ፍሎሪዳ እና አሜሪካ community support ተደርጎ በዛ ልክ እኮ ወጥቶ እያወራ ነው። ይሄ ፓስተር ለብሶ። አረ ምን እንበል እስቲ እንግዲህ ይሄ ነገር። አረ ንቁ፣ የእውነት ንቁ። ማለት ይህንን የሆነ ጥላቻ የሆነ እንትን ለማድረግ ያሰብነው አይምሰላችሁ። በጌታ እንደዛ አይደለም። የእውነት ስለ መዳናችሁ ስለሚጨንቀን ነው። መዳን አለባችሁ። ከእንደዚህ አይነት ውስጥ ነው ህብረት የምታደርጉት። ከዛ ድነታችን አይጠፋም ከሚሉት ጋር ነው ህብረት የምታደርጉት። ይኸው አሁን ያያችሁት ለብሶ እኮ ነው የ gay እንትን ለብሶ፣ ያውም ደግሞ ልብሱ የክህነት እንትን ተለብሶ እንደዛ ተቀባብቶ አይኑን ምናምን ሊፕስቲክ እንደዛ አድርጎ ጾታውን የቀየረ ፓስተር ነው እንግዲህ። አረ ንቁ። ከነዚህ አይነት ጋር ህብረት አላችሁ ከክርስቶስ ጋር። አሁን የጌታ ስም ይጠራ እዚህ አሁን ለመጥራት ራሱ አይከብድም። እውነት ጌታን የምትወዱ ከሆነ፣ እውነት ክርስቶስን የምትወዱ ከሆነ፣ ክርስቶስን ካወቃችሁ እዚህ ቤት ይጠራል እና ውጡ። ያው አንዳንዱ ለንግድ ነው የያዘው። ስለዚህ ለንግድ ብሎ የያዛችሁት ልቀቁ ህዝቡን እንላለን እና እግዚአብሔር ይርዳ። ቀጥሎ ያዲ።
ክርስቶፎሮስ ይቀጥሉ።
ሰላም ለእናንተ ይሁን። ዮሐንስ እሰማለሁ። ዲያቆን ሰላም ብያለሁ ሁላችሁንም። አይ እናንተ ቀጥሉ። አንድ የሆነች እንትን ላይ ነኝ። ከ2 ከ3 ደቂቃ በኋላ እቀጥላለሁ። ቀጥሉ እናንተ።
Okay፣ እሺ፣ ክርስቶፎሮስ በኋላ ይቀጥላሉ። በቃ የታደለች ልጅ ምናልባት ከቅድም ጀምሮ ስጽፍ ነበርና ሰላም በለና ከየት ነህ?
እንደምን አመሻችሁ የክርስቶስ ቤተሰቦች፣ ሰላም ናችሁ? እግዚአብሔር ይመስገን። እንድናመሰግነው የፈቀደልን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እኔ በእውነት በጣም ይቅርታ በሰዓታችሁ በጊዜያችሁ ገብቻለሁ፣ ግን አንድ ሀሳብ ስላለኝ ነው። እኔ ከኦርቶዶክስ ተዋሕዶ ቤተክርስቲያን ያለኝ ሀሳብ ብቻ ነው፣ ጥያቄ ምናምን የለኝም። እኔ ሀሳቤ በእውነት እግዚአብሔር ጸጋውን አብዝቶ አብዝቶ ይስጣችሁ። በእውነት በጣም በጣም እውነቴን ነው። በጣም ከምናውቃቸው በጣም የምንወዳቸው ወንድሞቻችን ጓደኞቻችን ምንም ሳያውቁ እውነት በቃ እኔ እንጃ እንዴት ብዬ እንደምነግራችሁ ቃላት የለኝም፣ እግዚአብሔር በሚያውቀውና ብዙ ከሰንበት ትምህርት ቤት አባል የሚሆኑ በጣም ብዙ ልጆች በቃ በቋንቋ በምን እያደረጉ ብዙ ልጆችን የሚወስዱ አሉ። እና እኔ በእውነት ሀሳቤ ምንድን ነው፣ በአጭሩ ለማሳጠር እንደው በአማርኛው ብቻ ሳይሆን ብዙ ወንድሞች አሉ፣ ብዙ የተማሩ ልጆች አሉ። እንደው በኦሮምኛውም በወላይተኛውም በእውነት በሀዲይኛው በእያንዳንዱ የእውነት አሁን ደቡብ ብትሄዱ በጣም ብዙ ጓደኞች አሉኝ። በእውነት እጅግ በጣም በቃ የሚያሳፍር ማለት ያው አሁንም ብዙ እየነካካችሁት ነው ያለውን ነገር፣ ያው ኃጢአት እያለማመዱ እያለማመዱ እንግዲህ የኢትዮጵያ ሕዝብ ጿሚ ነበረ። አሁን ከጾም ህይወት እያወጡት ነው። ቤተ ክርስቲያን ገዳማትን የሚሳለም ነበረ። ቤተ ክርስቲያን ሂዶ ገዳም ሂዶ ስለ ክርስቶስ ትምህርት ሰምቶ የሚመጣ ትውልድ ነበር። አሁን ገዳም አያጸድቅህም፣ ቤተ ክርስቲያን አያጸድቅህም። በቃ ብዙ የማለማመድ ስራ እየሰሩ ዞሮ ዞሮ አሁን ወዳላችሁበት ሀሳብ ነው የሚያደርሳቸው። መጨረሻ ፕሮቴስታንቲዝም ወይም አሁን ያሉት የሉተር ቤተሰቦች ማለት ነው። እና አጠቃላይ ኢትዮጵያም ላይ እየተሰራ ያለው በአጠቃላይ ይሄ ነው፣ የልምምድ ስራ ነው። ሁሉን ነገር እንድንለምደው ከለመድነው በኋላ ደግሞ ያ ወደዛ ህይወት ውስጥ ወደ 666 ውስጥ እንድንገባ የሚያደርግ ነገር ነው። እና የኔ ሀሳብ ምንድን ነው ወንድሞቻችን፣ በእውነት ነው የምላችሁ፣ በኦሮምኛውም ብትሰሩ በወላይተኛውም ብትሰሩ በተለያዩ ቋንቋዎች የኢትዮጵያ ህዝብ በጣም ብዙ ነን። 80 የሚያክል ብሔር ብሔረሰቦች ያሉባት ኢትዮጵያ ነች እና በሁሉም ብትሰሩ በተለይ በእውነት በኦሮምኛው በወላይተኛው በደቡብ ውስጥ ያሉትን ወጣቶች ወንድሞቻችን እንደው አሁን ያሉትንም አጽንቶ ሌሎች ደግሞ ከዚህ አሁን አፋፍ ላይ ያሉ መንገድ ላይ ያሉ ወደዛ ወደ ሰይጣኑ አስተሳሰብ ውስጥ ለመግባት ዳር ላይ ያሉ ወንድሞች እህቶች አሉ፣ እናቶች አሉ። ከነ ልጆቻቸው ጥቅልል አድርገው ወደዛ እየወሰዷቸው እንደው እውነት ካስተምሮም አንጻር ትክክል ያልሆነ ከምስጋናም አንጻር በጣም የሚያስጠላ በእውነት እንደው ክርስቶስ እንደዚህ ነው ወይ የሚመለከው፣ ክርስቶስ እንደዚህ ነው ወይ የሚታሰበው የሚል መቼም social media አሁን ግልጽ ነው። ግን social media የማያገኛቸው ይህን ነገር የማያውቁ እንደገና ደግሞ ወደዛ ህይወት ውስጥ እያለማመዷቸው የሚያስገቧቸው በየመንገዱ እውነት ተደብቃ ውሸት የሚዘርቅ በቃ የሚኖርበት ህይወት ውስጥ ነው አሁን እያለማመዱ ያሉት። እውነት ኢየሱስን እንደማናቀው ኢየሱስን እንደማንኖረው አድርገው የነሱ ኢየሱስ ጌታ ነው ስላሉ ብቻ የዚህ ውስጥ ያለው ህይወት የሆነውን ክርስቶስ እየተደበቀ እውነት የውሸት የትኛው ኢየሱስ እንደሆነ ባላቅም እና ወንድሞቻችን በጣም በርቱ፣ እግዚአብሔር ከእናንተ ጋር ይሁን። በጣም ብዙ ትውልድ እየመለሳችሁ ነው። በእኔም በኩል ብዙ ማቃቸው አሉ። እኔ በጣም ነው የምከታተላችሁ ሁላችሁንም ሁላችሁም ቤት ገባለሁ እና ወንድሞችም እንዲገቡ share እያደረግኩ በጣም ብዙ ልጆች በውስጥ የሚለወጡ ወደ ክርስትናው ዓለም ውስጥ የሚገቡ ብዙ ወጣቶች አሉና በርቱ። እንደው ቢቻላችሁ ደግሜ ነው የምነግራችሁ በተለያየ ቋንቋ እንደው እንደዚህ ይሄ ሚዲያው ላይ ያለው ነገር ቢቀጥል በእውነት መነቃቃት ነው። ብዙ ወጣቶች ብዙ ውጭ ሀገርም ያሉት በጣም እየተወሰዱ ነው እና ያንን ነገር ከመመለስ አንጻር ወጣቱን ከማጽናት አንጻር እዛ ውስጥ ያለው ደግሞ እውነቱ ሲገባው የኦርቶዶክስ ተዋሕዶ ቤተክርስቲያን ለካ እውነት አሁን ነው የያዘችው፣ ለካ እውነቷ ይሄ ነው የሚል እሳቤዎች ስለሚገቡ እንደው ትምህርታችሁን ቀጥሉ። የእውነት ወንድሞቻችን እንደው እግዚአብሔር በረዳችሁ ቁጥር ይህን አድርጋችሁ እንዳይ ደግሞ እግዚአብሔር ይርዳኝ። ወንድሞቻችን በየተለያዩ ቋንቋ እንደምታስጀምሩ ብዙ ወጣቶችን አፍርታችሁ ብዙ ሰው እንደምትመልሱ ወደ እውነቱ መንገድ እንደሚመጡ ተስፋ አድርጋለሁ። ስለሰጣችሁን ጊዜ በእውነት በእግዚአብሔር ስም አመሰግናችኋለሁ። እግዚአብሔር ይስጥልን። አመሰግናለሁ።
እሺ እናመሰግናለን በጣም ወንድማችን። ወደ ሀሳባችን የገቡ ፕሮቴስታንቶች አሉ ይመስለኛል። እነሱን ሀሳብ እንቀበል። ወንድማችን በርታልን። እግዚአብሔር ካንተ ጋር ይሁን፣ ከሁላችን ጋር ይሁን። ዮሐድዬ I think አዲሱ ኦርቶዶክሲያን እንዳትገቡ፣ አሁን ኦርቶዶክሲያን እንዳትገቡ እባካችሁ። Guest የምትልኩ ፕሮቴስታንቶች ብቻ ናችሁ። አስተያየት እኛን ለማበርታት እኛን በጸሎት ለማስወከፍ እንግዲህ መልእክት ያላችሁ መጨረሻ ላይ እድል እሰጣችኋለን። አሁን ኦርቶዶክሲያን ሳይሆን ፕሮቴስታንት ወንድሞቻችን ገብተው የተነሱ ጥያቄዎች አሉ። እነሱ ሀሳባቸውን የእነሱን ትምህርት እንድንሰማ ይሁን። ዮሐድ እየቀጥልና የገቡትን እንቀበላቸዋለን። God is good የሚል ሰው ይገባል እና አዲሱ እነሱን በየተራ እናስተናግዳቸዋለን። ዮሐድ ይቀጥል።
Okay። አዎ ዲያቆን ጥሩ አደረግ። አዎ ሀሳብ ምናምን ካላችሁ ሌላ ወይም መጨረሻ ላይ ምናልባት ልትሰጡ ትችላላችሁ። አለበለዚያ ግን ፕሮቴስታንቶች እየተቀበልን ብናና ጉዳይ ተነስቶ ግን ወንድማችን ባነሳው ሀሳብ እዚህ ታች የምትሰሙ ሰዎች ኃላፊነት አለባችሁ። Share ም ማድረግ ከዛ ደግሞ ትምህርታችሁን ማወቅ አውቆ ደግሞ ማሳወቅ የእናንተም ኃላፊነት ነው። እንደ አጋጣሚ አንድ ወንድሜ በቅርቡ በውስጥ የጻፈልኝ ጽሁፍ ነበረ። ቴዲ ዘተዋህዶ ይባላል እና ምን ብሎ ጻፈልኝ? ዮሐዴ እንዴት አረፈድክ ወንድሜ፣ ታዴ እባላለሁ። የምኖረው ኢኳቶሪያል ጊኒ ውስጥ ነው። አገሪቷ ላይ ሰፊው ማህበረሰብ ካቶሊክ ነው፣ ከዛ ፕሮቴስታንት ነው። ይገርመሃል፣ ፕሮቴስታንቱ ጠቅላላ በገንዘብ ነው የተቀየሩት። ማለቴ በጣም ሀገሪቱ ድህነቷ አናታችን ላይ ስለወጣ በአንድ ሃይላንድ ውሃ ሃይማኖትን አይደለም ጾታን ይቀይራሉ። ያው ዱቄትም ሲጨመርበት ደግሞ አስበው፣ ያው ትንሽ ቀልድም አለው actually። እሺ ፓስተሮቹ 70% 70% ከናይጄሪያ ናቸው ወዳጄ። Gay ዎችም እንደ ጉድ ነው ያሉት። አንድ ላይ ያገለግላሉ። እርስ በርስ ወንድ ለወንድ ሴት ለሴት ያጋባሉ። በጣም normal ነው። በእነዚህ ሳምንት ደግሞ የሰይጣን ቀንን የቆንጆ ሁኔታ ነው በቆንጆ ሁኔታ ነው ያከበሩት። እግዚአብሔር ይቅር ይበለኝ። እዚህ ሀገር ያሉ ኢትዮጵያውያንም እዛው ሄደው ፈታ ብለው ይመጣሉ። Church ሄደው ማለቴ ነው ማለት ነው። የእነሱ church ላይ ይሄዳሉ። Normal ሆኗል። ኢትዮጵያውያንም እዛ ሄደው ተላመዱት ማለት ነው። ስለዚህ church ሄደው ማለቴ ነው። ይገርምሃል፣ አንድም የኦርቶዶክሳዊት ቤተክርስቲያን የለም። የኛ ልጆች ብዙ ሃይማኖታቸው የቀየሩ አሉ። የሆነ ጥያቄ በጠየቁን ቁጥር እንሸማቀቅ ነበረ። አሁን ግን እድሜ ለእናንተ ቢያንስ አስደነግጠዋለሁ በብዙ ነገር ይዋዴ እዚህ ሀገር አይደለም ከዳንክ በኋላ ጸድቀሃል፣ ድህነት አይታጣም ተብለህ እንደዚሁም ያማቸዋል። ነገ የሚባል ነገር የለም። ይበላሉ፣ ሩዝ ይጠጣሉ። ያው የሚበሉት ሩዝ ነው ማለት ነው። ይጠጣሉ፣ በየመንገዱ ወሲብ ይፈጽማሉ። በጣም normal life ኣቸው ነው ወዳጄ። እንግዲህ እናንተን ስራ ቦታ ተደብቄ ካሜራ አለኝ እሱን ሸሽቼ፣ okay ካሜራ አለ እዚህ ጋር ያው next page ስላለፈ ነው ጨርሻለሁ። እችን ላንብብና normal life ኣቸው ነው ካለ በኋላ ወዳጄ እንግዲህ እናንተን ስራ ቦታ ተደብቄ ካሜራ አለ እሱን ሸሽቼ ነው የማያችሁ የማደምጣችሁ። ወንድሜ ነው። ጌታ በነገር ሁሉ ይርዳችሁ፣ ከጎናችሁ ነን ወዳጄ። መልካም ቀን፣ እንኳን አደረሰ ለመላእክት አለቃ ቅዱስ ሚካኤል ይላል። እና ምን ለማለት ፈልጌ ነው ወንድሞቻችን ከራሳቸው አልፈው okay ሌሎችንም defend እምነታቸው አውቀው ከዚህ በፊት በቃ አንድ ምንም እንደማታውቅ ስለማያውቁ ፕሮቴስታንቶች ይመጡና የሆነ ጥቅስ ይጠቅሳሉ፣ ያስደነግጧቸዋል ምናምን። አሁን ግን እግዚአብሔር ይመስገን እንደዚህ ራሳቸውንም በርትተው ሌሎችንም መመጎት የሚችሉ ወንድሞችም እህቶችን እያፈራን ነውና ከታች የምትሰሙ ወንድም እህቶቻችን ራሳችሁንም አትርፋችሁ ሌሎችንም ማትረፍ እንድትችሉ ኃላፊነት አለባችሁ ሁላችሁ። Okay ኃላፊነት አለባችሁ። ምክንያቱም ፕሮቴስታንቲዝም እንደምታዩት ወደ ገሃነም በቃ ቀጥታ መንገድ ድልድይ የሚያመቻች መስመር ነው። ወደ ገሃነም ቀጥታ ድልድይ የሚያዘጋጅ መስመር ነው። So ይሄንን መንገድ እንድትገባ በጣም ቀላል ነው፣ ለመግባት ቀላል ነው በነገራችን ላይ ለመውጣት ግን በጣም አደገኛ ነው። ሰይጣን ቁጥጥር ውስጥ ትገባለህ። ይኸው gay ም ሁን ምንም ሁን okay ወደ እንደዚህ አይነት life ታመራለህ። እና ባካችሁ ውጭም ያላችሁ ወንድም እህቶቻችን ራሳችሁን ጠብቁ፣ ሃይማኖታችሁን እወቁ፣ ለሌሎችም ትተርፋላችሁ ለማለት ነው። እግዚአብሔር ይስጥልኝ። ምናልባት አሁን God is Good ወንድማችን መጥቷል። እሱ
አዲስ ጉድ ሰላም ብያለሁ።
ሰላም ይሰማል። ኔትወርክ በጣም እየረበሸ ነው እኛ ጋር።
አዎ ትሰማለህ።
እንዴት ነህ?
እግዚአብሔር ይመስገን። ተሙ እንዴት ዋላችሁ?
ሁሉ ሰላም አለሁልህ። ቅድም ወንድማችን
ጥሩ አርዕስት ነው ያነሳችሁት። ይሰማል?
አዎ ትሰማለህ። ቅድም ወንድማችን ዮኒ ቪዲዮ ከፍቶ ነበርና ከዛ ቪዲዮ አንጻር ትክክለኛው ትምህርት የቱ ነው ነው የሚለው።
አይቼዋለሁ።
ዮሐድዬ ቀጥሉ፣ ከ God is Good ጋር አንተና እሱ ቀጥሉ።
ይቅርታና አሁን የሚያግባባን ላይ ብዙ deal ማድረግ ያለብን አይመስለኝም። ምክንያቱ እኛ ይህንን ያን ያክል oppose ስለማናደርግ ማለት ነው። አንድ ሰው ሊክድ ይችላል። Of course እሱን ማመን ጥሩ ነው። አሁን ዋናው ጥያቄያችን አሁን በእምነት ነው የሚክደው በምንድን ነው ሳይሆን ሰው ስለዚህ በእምነት ብቻ ነው ሊክድ የሚችለው፣ ኃጢአት ቢሰራ አያጣውም ነው ያንተ ነው totally። ቅድም ኃጢአት አይሰራም ብለህን ነበር። አሁን ደግሞ ሊሰራ ይችላል ብለህናል። እና ኃጢአት ሊሰራ ይችላል መጀመሪያ እሱን አጥራልኝ መጀመሪያና ኃጢአት ሊሰራ ይችላል።
እሺ ጊዜ ከሰጠኸኝና እዚህ ጋርም ሰው ስላለ ለመማማር ስለሆነ ነገሩ የምናወራው አይደል? ዮሐዲ በዛ motive እንድትረዳው ስለምፈልግ ነው።
አማን
ኃጢአት ሊሰራ ይችላል እኮ በቃ ገብቶኛል ጥያቄ።
አዎ እኔ ለመማማር ነው፣ ግን ማብራሪያ የማያስፈልገው ጥያቄ ላይ ዝም ብለህ የማይገናኙ ነገር እያሰፋ ሄደ ሰው ማሰልቸት ያለብን አይመስለኝም። ምንድነው የጠየቅኩ?
ብታየው ይሻላል።
በጣም በአጭሩ ቅድም አማን አንዴ ቅድም ምን ብለህ ነበር? ሊሰራ ኃጢአት የመስራት እንኳን ሊሰራ motive ራሱ የለውም ብለህ ነበረ። አሁን አንድ አማኝ ወይም ደግሞ አንድ የዳነ ሰው በአንተ ሀሳብ ኃጢአት ሊሰራ ይችላል ወይስ አይችልም ነው?
ይችላል።
ቀጥታ ይሄ አሁን ማብራሪያ ያስፈልገዋል?
አዎ ያስፈልገዋል።
ይችላል። ቆይ ኃጢአት ሊሰራ ይችላል አይችልም? በቃ ሊሰራ ይችላል አልከኝ።
አይደለማ ዮሐድ ይኸውልህ ጎትተህ ቆይ በስመ አብ።
በጣም ጥሩ። ይህንን የሰራ ቆይ አንዴ፣ ቆይ ቆይ አንዴ፣ ይህን የሰራውን ኃጢአቱ ድነቱን ሊያሳጣው ይችላል ወይስ አያሳጣው?
አያሳጣውም። እሱን እኮ ነው ያልኩ ያለሁት። ነገሩን ላውራና ከዛ በኋላ ምን አይነት ኃጢአት ነው ያ የምለው ኃጢአት ምን አይነት ኃጢአት ነው?
ቀጥል። እሺ።
በቃ ያንን እኮ ነው ማውራት ያለብን። Thank you። ኃጢአት ቅድም ተናግሬያለሁ። ማለት ይሄ በጥንተ አብሶ እንለው የለም ይሄ በስጋ ውስጥ ያለ በስጋችን መቼም ስጋኛ ውስጥ የለም አንልም። መንፈሳዊ ብንሆንም የስጋ ስራ በእኛ ላይ አንዳንድ ጊዜ ለምሳሌ አልዋሽም አልልህም፣ እዋሻለሁ። የሆነ የሆነ ነገሮች አይኔ ላይቀላውጥ አይችልም አልልም። በቃ just ይሄዳል፣ እዚህም እዛም ሄዶ አይቀርም። So እነዚህ አይነት ኃጢአቶች የተገለጠ ኃጢአት አይደለም። ማንም ሰው የሚኖርበት ኃጢአት ነው። በቃ ሻወር እኮ ግዴታ ትገባለህ አይደል? ልክ ቆሻሻ ካንተ ላይ እንደሚወጣ እነዚህ አይነት ኃጢአቶች ማንም ሰው ላይ ይኖራል። ፍጹም ነኝ ሊል ማንም አይችልም በዚህ ጉዳይ። የተገለጠ ኃጢአት ግን ያልኩት አለ። የተገለጠ ኃጢአት ማለት አንደኛው ዮሐንስ መልእክት ላይ ልክ ሰይጣን ኃጢአትን ያለመጸጸት እንደሚያደርግ ሁሉ ወይም ደግሞ እሱ ከመጀመሪያም ኃጢአትን ያደርግ ነበር ስለሚል ክርስቲያን ሆኖ አንድ ሰው ከእግዚአብሔር ዳግመኛ ከተወለደ በኋላ ኃጢአትን ሊያደርግ አይችልም የሚለው ከሰይጣን ጋር ማለት ጸጸት የሌለበት፣ ሲያመነዝር አይጸጸትም፣ ሰውን ሲገድል አይጸጸትም። እዛ ደረጃ የደረሰ ኃጢአት ክርስቲያን የሆነ ሰው ነኝ የሚል ሰው አይደለም። አሁን ማስተውል፣ ክርስቲያን የሆነ ሰው በክርስቶስ የሚያምን ሰው ያንን ኃጢአት የማድረግ motive የለውም። ቅድም ተናግሬያለሁ። ግን እቺ ለምሳሌ አንተ አትዋሽም ወይ ብልህ እንግዲህ መዋሸት ካልቻልክ በስተቀር ትዋሻለህ። በቃ just አልዋሽም ብለህ ልትዋሽ ካልሆነ በስተቀር እኔ በጣም ውሸታም ነኝ፣ እዋሻለሁ ማለት motive ን ፈልጌው አይደለም። በቃ ትስታል፣ አይን ስታል፣ ኃጢአት አናደርግም ብንል እኮ ውሸተኞች እንደሆንን ራሳችንን የምንናገረው። ስለዚህ ኃጢአት በሁለት ያልኩት ለዛ ነው። አንደኛ ይሄ በቃ aggressive ሆኖ እዛ ላይ invest ማድረግ ኃጢአትን ለማድረግ ሰይጣን ያለመጸጸት እንደሚያደርግ የሚለው ማለት ነው።
እሺ አማን አማን
Okay።
ቆይ ቆይ አንዴ አማን፣ ደቂቃ ስሰጥ ልትደግመው እንደ አዲስ ደቂቃ ሰጠውና ልትደግመው ነው አሁን ድጋሜ። እሺ ውይይት እንጂ አሁን አስተምር እንድታስተምር አይደለም። Actually ልንወያይ ወይም ደግሞ ልንጠይቅና ልትመልስ ነው። Okay። ስለዚህ በአጭሩ አጠር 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 እያደረግክ ትመልሳለህ። እሺ ደቂቃ የሰጠው መሀል ላይ interfere አደረግህ ሀሳቤን ሳልጨርስ እንዳትል ነው። ስለዚህ በደንብ I think እድሉ ሰጥቻለሁ ብዬ አስባለሁ። አሁን ምንድን ነው ያልከኝ? ኃጢአት ይሰራል። Okay ኃጢአት ሰርቶ ግን ይጸጸታል ነው። አሁን ጠቅለል አድርጌ ሀሳብን ስረዳው ግን ክርስቲያን ከሆነ ይጸጸታል፣ ክርስቲያን ካልሆነ ግን አይጸጸትም ነው ሀሳብ። ጠቅለል ስናደርገው
ኃጢአትን practically አይኖረውም። ለምሳሌ አሁን እኔ ከሴት ጋር ሁለት
Practically ጭራሽ አይኖረውም።
አይኖረውም።
Okay በጣም Okay፣ በጣም ጥሩ። ይኸው practically አይኖረውም ብሏል። ካደረገ፣ practically ካደረገ ግን እሱ ክርስቲያን አይደለም ማለት እንችላለን ማለት ነው።
ቆይ አይደለም እያልኩ ያለሁት አሁንም አልተረዳም። ለምሳሌ አንዴ ዮሐድ አሁንም አስቆምከኝ እንዳትል።
ቆይ አሁን በጣም ስለምታንዛዛ እኮ ነው።
ቆይ አንዴ ስማኝ።
ቆይ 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 አልሰማም።
ዝሙት ዝሙት ስማኝ።
አንዴ God is good። አሁን ተረጋጋ። አሁን አየህ መጮህ ትጀምራለህ።
አንቺ መዝባዛ No እንዳታስቆመኝ ነው፣ እንዳታስቆመኝ ነው።
አልሰማኸኝም ብለህ ድጋሜ ያወራኸውን እንድትደግመው ሳይሆን ቆይ ቆይ አሁን እኔ የምጠይቅህን ብቻ ነው የምትመልሰው brother። ስለሰማሁ ከሰማሁ ከተናገርከው ሀሳብ ነው የምጠይቅህ። እሺ ሰው ክርስቲያን ሆኖ ኃጢአት ይሰራል አይሰራም?
ይሰራል፣ ያደርጋል።
ያደርጋል አያደርግም? በጣም ጥሩ። ስለዚህ ያደርጋል። ያ ያደረገውን ኃጢአት ድህነቱን ያሳጣዋል ወይስ አያሳጣውም?
አያሳጣውም።
አያሳጣውም።
አዎ
ስለዚህ ምንም አይነት ኃጢአት ቢሰራ ክርስቲያን ሆኖ ኃጢአቱ ድህነቱን አያሳጣውም ማለት ነው
ነግሬ የለ እንዴ ዮሐድ፣ መልሰህ መጠየቅ ካልሆነ
አይደል? ቆይ
ቆይ አንዴ አንዴ እንደው ምናልባት ችሎታ የመስማት ትዕግስቱ ካለህ አሁን ልድገምና ከዛ አልደግምም።
ምንም አይነት ያው ኃጢአት ይሰራል። ቆይ ስማኝ ስማኝ፣ አሁን ስማኝ ስማኝ፣ ኃጢአት አማን ስማ፣ ኃጢአት ያደርጋል ወይ? አዎ ያደርጋል አልከኝ። ኃጢአቱ ድህነቱን ያሳጣዋል ወይ አልኩ፣ አያሳጣውም አልከኝ። ስለዚህ ኃጢአት ቢሰራም ድህነቱ አያጣውም አይደል?
አያጣውም፣ አያጣውም።
ሌላ ትርጉም
እሱን እኮ ነው እያልኩ ያለሁት እኮ ልነግርህ ነው። አንተ መስማት እኮ አልቻልክም።
እሺ አንድ ሰው ቆይ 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 ስማ
በቃ just ደረቅ ጥያቄ ነው የጠየቀኝ ያለው
ስማ እስኪ ተረጋግተህ ስማ። አንድ ሰው ግብረ ሰዶም ሆኖ ድህነቱን ሊያጣው ይችላል ወይስ አይችልም?
እኮ ቅድም ነገርኩህ እኮ ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል መጽሐፍ ቅዱስ። ያ ኃጢአት ምን አይነት ነው ካልከኝ ሰይጣን ያለመጸጸት እንደሚያደርገው ሁሉ አንድ አይነት ሊሆን አይችልም። ቅድም አስማኝ ያልኩ ለዚህ ነው። ትንሽዬ ለምሳሌ እኔ ዛሬ ዝሙት ብሰራ በዛ የዝሙት ምክንያት የዘላለም ሕይወት አላጣም። ግን ያንን ዝሙት ይኸውልህ መዳኔን እንግዲህ እርግጠኛ የምትሆነው ያንን ዝሙት ዕለት ዕለት ያለመጸጸት ወደኋላ ሳይመለስ እግዚአብሔር ምን ይለኛል ሰው ምን ይለኛል ሳይል የሚሰራ ያ ማንነት ያ conscience አንተ ውስጥ አለ ማለት you are not Christian፣ ተላልፈህ ተሰጥተሃል ለማይረባ አእምሮ ማለት ነው። አንደኛ ማነው ሮሜ መልእክት ላይ ያለው ማለት ነው። ሮሜ 1ን ስታነብ ለማይረባ አእምሮ መሰጠት ነው።
እሺ አማን
ያንን ነው የሚያመጣው።
አንዴ ስማኝ ስማኝ። እሺ ስለዚህ እየተጸጸተ ነው የሚያደርገው ክርስቲያን ነው?
አይደለም። ለምሳሌ ይሄዳል ተመልሶ ልክ የጠፋው ልጅ ተመልሶ
ቆይ ምንድን ነው እያወራ ያለው? ቆይ እስኪ አንዴ አንዴ ስማኝ ስማኝ እስኪ። ለምሳሌ ዝሙት ሊሰራ ይችላል አንድ ክርስቲያን?
አዎ ሊሰራ ይችላል።
እሺ ያንን የሰራው ዝሙት ድህነቱን ያሳጣዋል?
አያሳጣውም።
እሺ አሁን በመጽሐፍ ቅዱስ እናወራለን። ዝሙት ቢሰራም ድህነቱን አያሳጣውም ብለዋል። ገላትያ ምዕራፍ 5፣ ቆይ እሺ፣ ገላትያ ምዕራፍ 5 ከቁጥር 19፣ okay፣ እንዲህ ይላል፣ የስጋ ስራም የተገለጠ ነው፣ እርሱም ዝሙት ብሎ ይጀምራል።
በደንብ አያሳጣውም። Thank you. Yeah.
ዝሙት ይኸው እነዚህን የመሰሉ የሚያደርጉ ሁሉ የእግዚአብሔር መንግስት አይወርሱም ይላል።
አዎ እቀበለዋለሁ።
ይህንን ትቀበለዋለህ? ዝሙት ግን ድህነቱን አያሳጣውም ብለኝ ነበር።
አያሳጣውም፣ አያሳጣውም። አዎ
ሐዋርያው ቅዱስ ጳውሎስ ግን ዝሙት የሚሰራ የእግዚአብሔር መንግስት አይወርስም ብሏል።
አዎ
አንተን እንቀበል ወይስ?
እኮ አንተ መስማት ከቻልክ ቃሉን ማጋጨት ሳይሆን ያለብህ ማስታረቅ ነው ያለብህ። መስማት ከቻልክ አሁን እያልኩ ያለው
ከየትኛው ቃል ጋር ተጋጨ? እስኪ ዝሙት ቆይ ቆይ ከየትኛው ቃል ጋር አንዴ ከመጽሐፍ ቅዱስ ትጠቅስና ዝሙት ብትሰራም ድህነት አታጣውም የሚለው አሁን ታመጣለህ። ማጋጨት ሳይሆን ያልከው ከየትኛው ቃል ጋር ነው? እስቲ ዝሙት ሰርታችሁ ድህነታችሁን አታጡትም የሚለው አንድ ጥቅስ ስጠኝ። አሁን ተጋጨ ስላልከ አጋጭተዋል ስላልከኝ ከየትኛው ከአንተ ቃል ጋር of course ይጋጫል፣ ከአንተ ሀሳብ ጋር ይጋጫል። ይሄ ቃል ከእግዚአብሔር ቃል ከመጽሐፍ ቅዱስ ጋር ከሆነ ግን የተጋጨ ስማኝ።
አንደኛ ቆሮንቶስ ምዕራፍ 5 አንደኛ ቆሮንቶስ ምዕራፍ 5 ጥቅስ አንተም አታውራ ስለምትለኝ እንግዲህ እኔ ይዛለሁ።
እሺ አንደኛ ቆሮንቶስ ምዕራፍ 5 በጣም አሪፍ። እሺ ከቁጥር ስንት ጀምሮ ላንብብልህ?
ከአንድ ጀምረህ አንብበው።
እሺ በደንብ ስሙ፣ በደንብ ስሙ። ድህነቱን አያጣውም ብሎ የጠቀሰው ክፍል በደንብ ስሙ። እሺ እንግዲህ እንዲያውም ሐዋርያ ቅዱስ ጳውሎስ ምን እንደሚል ወደ ታችን በደንብ እናየዋለን። ይሄ ክፍል ሞኬ ምናልባት መክፈት ከቻልክ እስኪ አንተ ክፈትልን፣ ምክንያቱ የኔ ቀይ እያበራ ስለሆነ።
እኔ ላንብብልህ ወይ?
ቆይ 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 አንዴ አማኔ ተረጋጋና አሁን እንዲያሳይ ነው እንጂ የሚያነብ አይደለም ያልኩ። ሰው ሁሉም እንዲያዩ ስለምንፈልግ ነው። እሺ ተመልከቱ። ፕሮቴስታንቲዝም በቃ lead የሚያደርግ to the hell ነው ያለው።
ተው ተው፣ እንትኑን አቁምና ይሄ የምታደርገው ነገር አቁምና አውራ።
እሺ
ይሄን
አማን mute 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 አድርግ። አሁን ጥቅስ ጠቅሰሃል። Mute አድርገህ አዳምጥ። Mute አድርግና አዳምጥ። እሺ ጎበዝ። እሺ በደንብ እዩ፣ በደንብ እዩ። በአጭር ቃል እሺ፣ በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። Okay፣ እንዲህ ያለ ኃጢአት በአሕዛብ እንኳን በጭራሽ የማይገኝ ኃጢአት እናንተ ጋር እየተሰራ ነው አለ። ደግመህ ከከፈትክ mic ን እታች ትገኛለህ። እሺ አማን። እሺ okay። እሺ አሁን በአማን ሀሳብ okay፣ የአባትህን ሚስት ብታገባ ራሱ በፕሮቴስታንቲዝም በአማን ብቻ ሳይሆን የአባትህ ሚስት ማግባት by the way ድህነትን አያሳጣም። በፕሮቴስታንቶች አየህ፣ የአባትህ ሚስት ብታገባ normal ነው፣ ሐላል ነው። ከእስልምና የከፋ ትምህርት ማለት ነው። አያችሁ፣ እስልምና የአክስትህ ልጅ ማግባት ትችላለህ። ልጅህም ሆና በዝሙት የወለድካት ካለች ማግባት ትችላለህ። የእነዚህ ክፋታቸው ደግሞ ምንድነው? ጭራሽ የአባትህ ሚስት ብታገባ ራሱ ድህነትህ ምን አታጣውም የሚል አስተምሮ ማለት ነው። ሐዋርያው ቅዱስ ጳውሎስ እንደዛ እያለ ነው። እስኪ እንመልከት። እናንተም አለ ታቢያችኋል አለ። እናንተም ታቢያችኋል፣ ይልቅስ እንድታዝኑ አይገባችሁምን? እንዲህ ያለ ሰው ሲኖር ልታዝኑ አይገባም ወይ? እንዲህ አይነት by the way እንዲህ ብሎ የሚናገር ሰው ሲኖር ራሱ በጣም ልናዝን ይገባል። Okay፣ በጣም ልናዝን ይገባል። እውነት ለመናገር እታች ዮሐር ተናድሃል። በእንደዚህ አይነት ንግግር በጣም ያሳዝናል። ሰው የአባቱ ሚስት አግብቶ ድህነቱን አያጣውም ከሚል ከ atheist የማይጠበቅ ንግግር እንግዲህ ክርስቲያን ነኝ ከሚል መጽሐፍ ቅዱስ እቀበላለሁ ከሚል ሰው ስሰማ of course በጣም ያሳዝናል። ማዘን እንጂ ምን ያናድደኛል? የአባቱ ሚስት ትቶ ህይወቱን ነው። Okay፣ ቅድም መስረቅም ትችላለህ ምናምን ሲል ነበረ። አሁን ደግሞ ወንድማችን የአባትህ ሚስት ብታገባም ችግር የለውም እያለን ነው። ያው ሰው ይማራል፣ ከዚህ እንዲማር እንፈልጋለን። So anyways እንቀጥል። እንድታዝኑ አይገባችሁም ወይ? ይህን ስራ የሰራው ከመካከላችሁ ይወገድ ይላል። ከመካከላችሁ ምን ይበል? ይወገድ። እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለሁ ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ ይላል። በማን ስም? በኢየሱስ ክርስቶስ በጌታችን ስም አሁን ፈርጄበታለሁ ይላል። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? Okay፣ እንግዲህ ይላል፣ እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷልና። Okay እያለ ይሄድና ትንሽ ወደ ቁጥር 9፣ ቁጥር 9፣ አንዴ ቁጥር 9 በደንብ አስተውሉ። ከሴሰኞች ጋራ እንዳትተባበሩ በመልእክቴ ጻፍሁላችሁ። ከሴሰኞች ጋራ እንኳን ህብረት ልታደርጉና ምን እንዳትተባበሩ በመልእክቴ ጻፍኩላችሁ ይልና በጠቅላላው የዚህን ዓለም ሴሰኞች ወይም ገንዘብን የሚመኙትን okay ነጣቂዎችንም ወይም ጣዖት የሚያመልኩትንም አላልኩም አለ። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። ሐዋርያው ቅዱስ ጳውሎስ ምን ያክል ይሄንን ነገር በቃ አትበልም። ዋናውን ሐሳብ የኔም አነበውና ከዛ እየተመላለስን እናየዋለን። God is good። ዋናው ሐሳብ እዚህ ጋር ስላለ ማለት ነው።
አክብሬ ነው።
አንዴ mute አድርገው፣ mute አድርገው። ቆይ ማክ ክፈተው እንጂ ዋናው ሐሳብ ቆይ አልጨረስኩም። እሺ ስሙ በደንብ። ሐዋርያው ቅዱስ ጳውሎስ ምን ያክል እንደዚህ አይነት ኃጢአት እንደሚጸየፍና እንደውም ከእንደዚህ አይነት ሰዎች ጋር ህብረት ማድረግ ከአሂዛብ ወገን ጣዖት ከሚያመልክ ሰው ጋር ህብረት ብታደርግ ይሻላል እያለ ነው ሐዋርያው ቅዱስ ጳውሎስ። በደንብ አስተውሉ። ይኸውላችሁ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ክርስቲያን ሆኖ ሴሰኛ ከሆነ ጋር እንዳትተባበሩ አለ። 10 ግን አስተውሉ። በጠቅላላው የዚህ ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችንም ወይም ጣዖት የሚያመልኩትን አላልኩም አለ። በደንብ አስተውሉ። የዚህ ዓለም ሆኖ ወይም ከአሕዛብ ወገን ሆኖ ሴሰኛ የሆኑ፣ ገንዘብ የሚቀሙ፣ ነጣቂዎች የሆኑ፣ ጣዖት የሚያመልኩ ከእነሱ ጋር አይደለም ያልኳችሁ። ክርስቲያን ሆነው ሴሰኛ ከሆኑ ጋር ግን ህብረት አንድነት እንዳታደርጉ ጽፌላችኋል አለ። ምክንያቱ አለ አይ እዚህ ዓለም ያሉ ሰዎች ሆነው አሕዛብ ሆነው የሚነጥቁ ጣዖት የሚያመልኩ ከእነሱ ራቁ እምላችሁ ቢሆንም ኖሮማ አለ ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር፣ በዓለም አትኑሩ እላችሁ ነበር አለ። ነገር ግን 11 ላይ ቀጠለና ምን አለ? አሁን ግን ወንድሞች፣ okay፣ በደንብ አስተውሉ። አሁን ግን ወንድሞች ከሚባሉ አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ስካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ እጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ ይላል። እንዲህ ካለ ሰው ጋር እንኳን መዳን ሊያገኝ ይቅርና እንዲህ ካለው ሰው ጋር አብረህ እንኳን እንዳትበላ፣ ምግብ እንኳን እንዳትበላ ይላል ሐዋርያ ቅዱስ ጳውሎስ። Okay, thank you ማክ። አሁን ወደ ላይ ከፍ እንበልና አሁን ችግር የለውም፣ በውጭ ስላሉት አልፈርድም ይላል። ምን አገባኝ ስለነሱ ይልና ስለ ክርስቲያኖች ቆይ አንዴ እስቲ ተረጋጋ ወንድማችን ይልና ስለ ክርስቲያኖች ከኛ መካከል ስለሆኑ ስለ አንዱ ግን ምን እላችኋለሁ?
እኔ ላውራ?
ከእሱ ጋር እንኳን አብራችሁ መብል እንኳን አትብሉ ይላል። Okay፣ አሁን God is good። የቱ ጋር ነው ሴሰኛ ወይም ደግሞ አመንዝሮ እንኳን ድህነቱን አያጣውም የሚለው አሳየን።
በጣም ጥሩ ሀሳብ። አሁን እንዳታወራ በመድኃኒዓለም ይዛለው እንዳታወራ። Apostolic Answer ከፍ አድርገው፣ ከፍ አድርገው፣ እንዳዘጋው ከፍ አድርገው፣ እባክህን ተባበረኝ፣ ከፍ አድርገው፣ ሂድ ወደ ላይ በቃ ከዛ ዝቅ በል። አሁን እንግዲህ ዝሙት የሚሰራ ሰው አሁን መልክ ስትሰራ ነበር። እኔ እንዳንተ መልክ አልሰራም። እዚህ ጋር ያለውን ነው የምናወራው። አይድንም ነው አይደል ያልከኝ? ይድን ዘንድ የሚል አሳያለሁ። ቅድም አይድንም ምናምን ምናምን። በእርግጥ ጳውሎስ ክርስትናን defend ለማድረግ ብሎ የጻፈው አንዱ መልእክቱ ነው። Bible ን እንዳጠና ሰው ሳየው ይሄንን
አሁን አሳየን።
እኮ ስማኝ።
አሳየን።
እኮ ስማ፣ ስማ፣ አነብልሃለሁ።
አሳይ።
እሺ ከፍ አድርገው ቁጥር 5 ላይ ውሰደው።
ቀጥል ቀጥል።
መጀመሪያ ዝሙት ነው ይሄ ጉዳይ ዝሙት ነው። ምን አይነት ዝሙት ነው የሚለው በጣም ከእንጀራ እናቱ ጋር ነው። ኦሮምኛው የእንጀራ እናት እንደሆነ ይነግረናል። Step mother ማለት ነው። ከእሷ ጋር ነው ግንኙነቱ፣ ከእናቱ ጋር ሳይሆን ከአባቱ ሚስት የተባለችው እንጀራ እናቱ ጋር ነው። ቁጥር 5 ላይ ውሰደው። ከፍ አድርገው፣ Apostolic Answer ከፍ አድርገው። ይሰማል።
ቁጥር 5 አድርግለት። ቁጥር 5 አይሰማም?
ቁጥር 5።
ማክ?
ዮሐድዬ፣ ዮሐድዬ።
ቆይ ተሙ ተሙ አንዴ።
ቆይ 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 ተሚ አንዴ ቆይ።
ኦሮምኛውን ደግሞ ታወጣለታለህ፣ እናነበዋለን ኦሮምኛውንም የሚለው።
ችግር የለም።
እሺ።
አዎ፣ ኦሮምኛውን እንደዛ ነው።
አይ ችግር የለውም፣ ችግር የለውም። ያን ያክል አያጣላንም።
መልካም ሀሳብ ነው።
ችግር የለውም። አሁን ቀጥል።
መንፈሱ ይኸውልህ፣ መንፈሱ አሁን መዳን የመጀመሪያው ሰው የሶስት ነገሮች ውጤት ነው ብለን እናምናለን። እንደ ክርስቲያን ሰው ስጋ፣ ነፍስ፣ መንፈስ አለው። የመጀመሪያው ከመንፈስ ከሆነው አምላክ ጋር የምንገናኝበት ዋናው አካል መንፈስ ነው። So መንፈሱ በጌታ ቀን በጌታ በኢየሱስ ቀን ትድን ዘንድ ምን ማለት ነው? አይድንም ማለት ነው? አይድንም ማለት ነው? መልስልኝ።
Okay ጨረስክ?
ቆይ ትድን ዘንድ ቆይ አልጨረስኩም።
በጣም አሪፍ። ትድን ቆይ ቆይ።
መልስልኝ፣ መልስልኝ። አይድንም ነው የሚለው?
ቆይ አንዴ አማን አማን calm down እኮ ልመልስልህ ነው።
መልስልኝ።
አይዞህ። ይሄ by the way በጣም አማን አትጩ።
መሳቅ አያስፈልግም። ይኸውልህ
ምንድን ነው? ተረጋግተህ አውራ ወንድሜ፣ ከይቅርታ ጋር mute እንዳላረግ ተረጋጋ። ጠየቀኝ አይደለ? መንፈሱ በጌታ በኢየሱስ ቀን ትድን ዘንድ ብሎ አያቆም። ትድን ዘንድ ማለት መጨረሻ ላይ ድህነት እንድታገኝ ማለት ነው። ምን ታድርግ ነው ያለው? Okay፣ ስማ በደንብ አማን። ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው አለ። By the way ይሄንን ካደረገ ነው መንፈሱ ራሱ ድህነት እንድታገኝ የሚለው። ምን ማለት ነው አማን? ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው ምን ማለት ነው?
ጳውሎስ ነው የፈረደው።
እሱን መልሰውና በጣም ግልጽ ይሆንልሃል።
በቃ ይሄን ነው የጠየቀው።
ቀጥል።
እሱን ነው እያልኩ ያለሁት። ሰው መንፈስ ሆኖ
ለስጋው ጥፋት ቆይ፣ ለስጋው ጥፋት ቆይ ቆይ፣ ለስጋው ጥፋት ቅድም አይጸጸትም ብለህ ተናግረህ ነበረ። እነዚህ ሰዎች ይሄ ሰው ግን ሲጀመር አልተጸጸተም። እዛ የነበሩ ክርስቲያኖች እንኳን አላገለሉትም፣ አላስወገዱትም ማለት ነው። ሐዋርያ ቅዱስ ጳውሎስ ሲወቅሳቸው እንመለከታለን። እዚህ ጋር ግን ሐዋርያ ቅዱስ ጳውሎስ የፈረደው ፍርድ አለ።
መንፈሱ እንድትድን ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ብለዋል። ስጋው ለጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ምን ማለት ነው? እሱን አስረዳ።
እኮ እሱን ነው የምናወራው። አሁን አይድንም አልከኝ፣ አሁን ደግሞ መንፈሱ ይድናል አልከኝ። So እኔ በጣም ቀላል ክፍል ስለሆነ ምንም ጥያቄ የለውም፣ አብራራላለሁ። ለምን እዚህ ጋር ለሰይጣን እንዲሰጥ ፍርዴ ነው ማለት ሰውየው እየሰራ ያለው የስጋን ፍቃድ ነው። So ሰይጣን ያንን ሰውዬ እንደፈለገው አድርጎት ይይዘዋል ማለት ነው። ሌላ ነገር የለውም። በቃ በምድር ላይ ህይወቱ ሊያንከራትተው፣ ሊያጎሳቁለው፣ ምናልባት ሊገለው ሁሉ ይችላል። መንፈስ ማለት ራሱን እንዲያጠፋ ያደርጋል እያልኩኝ አይደለም። ወይ ለምሳሌ በቃ just የሆነ ቦታ ይከተዋል፣ የሆነ ከሰው ጋር ያጋጨዋል ምናምን ምናምን። ያው የሰይጣን ስራ ምንድን ነው ብንል ኃጢአትን ወይ ደግሞ ጸብን ምናምን ምናምን ወደ ሰው ማምጣት ነው። ስለዚህ ሰውየው ስጋው በምድር ላይ በሚኖረው ስጋዊ ህይወቱ ጤናማ ኑሮ አይኖርም፣ ይመታል፣ blessed አይሆንም፣ አይባረክም፣ እግዚአብሔርን አይፈራም። ከዛ በኋላ በስጋው ለሚያደርገው ነገር committed አይሆንም። ስለዚህ ስጋው በምድር ላይ ላለው ነገር በሙሉ በቃ የወደቀ ማንነት ይኖረዋል ማለት ነው። ምንም እንደ ክርስቲያን ሞገስ አይኖረውም ማለት ነው። በቃ ይሰጣል፣ ለሰይጣን ተላልፎ ይሰጣል። የሰው መንፈሱ ነው ዋናው፣ የሰው ልጅ ዋናው ክፍሉ መንፈሱ ነው። Even ክርስቲያኖች እኛ
ግን እዚህ መሀል
ቆይ ቆይ ማክ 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 ቆይ ቆይ ይጨርስ ይጨርስ ይጨርስ፣ ቀጥል ቀጥል።
እኛ ክርስቲያኖች መጀመሪያ ከእግዚአብሔር የተወለድንበት ማንነታችን መንፈሳችን ነው። ስለዚህ ይህን ማንነት የሚነካ አይደለም። ለምን ይሄ ሰውዬ እየሰራ ያለው የመንፈስ ኃጢአት ሳይሆን በስጋ የተገለጠ ኃጢአት ነው። ቅድም ገላትያ መጽሐፍ ላይ የተጠቀሰው የስጋ ስራ የተባለው በስጋ በቃ just ዝሙትን normal አድርጎ መኖር ጀመረ። ሰውየው ተላልፎ ተሰጠ። ለማን? ለሰይጣን። ምን እንዲያደርገው ሰይጣን? በቃ ሰይጣን ምን እንደሚያደርግ ምንም ጥያቄ የለውም። ጎረቤቶቻችንን ማየት ነው። ሰይጣን የያዛቸው ሰው እንደዛ ነው የሚያደርገው። ያንከባልለዋል፣ ሊደፋው ይችላል። ቀጠሮ ወስዶ የሆነ ቦታ ይከተዋል። እነዚህን ስቃዮች ወደሱ ህይወት ያመጣል። ሰውየውስ ይድናል። ማን ነው ያለን? ጳውሎስ። የቱ ጋር? አንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 5 ጀምሮ።
አይ በቃ
መንፈሱ ይድን ዘንድ ያ አይ አብራራ ስላልከኝ።
አንተ ትገርባለህ፣ ሀሳብ ትገርባለህ።
አትሳቅ። አሁን ተራሱ ብለሃል፣ አውራ።
አሁን mute አድርገው። አዎ፣ mute አድርገው። አሁን my brother አያችሁ፣ ፕሮቴስታንቲዝም የሰይጣን ሆነህ ራሱ ትድናለህ። አያችሁ፣ ለምን ራስን ለሰይጣን አሳልፈህ አትሰጥም ታዲያ? ሐዋርያ ቅዱስ ጳውሎስ ይሄን ሰው ለሰይጣን እየሰጠው ነው። ሰይጣን እንደፈለገ እንዲያደርገው እንዲጫወትበት አሳልፎ እየሰጠው ነው። ግን ነፍሱ ምንም አይሆንም። የሰይጣን አገልጋይ ሆኖ በህይወት ዘመኑ እየኖረ እንግዲህ ሰይጣን የፈለገውን ያደርገዋል አለ። የፈለገውን የሰይጣን ባሪያ እንዲሆን አድርጎት ግን መንፈሱ ይድናል። በመድኃኔዓለም በመድኃኔዓለም ይሄ ነው ፕሮቴስታንቲዝም። በጣም ይገርማል። ይሄ ክፍል አሁን አብዱልተር ካሁን በኋላ ከገባህ አልኩ ወደ ታች አወርዳለሁ። እንደዚህ አይነት ጸያፍ ንግግሮች ፕሮቴስታንቶች እንኳን የማያምኑትን ነገር እያወራ ታግሰን እየሰማን ነው። ስለዚህ ዝም ብለን እንደ እርጎ ዝንብ መሀል መሀል ላይ ባትገባ ደስ ይለኛል። እሺ ተመልከቱ፣ ሐዋርያው ቅዱስ ጳውሎስ ምን እያለ ነው? ምን እያለ ነው? እንኳን ከእንደነዚህ አይነት ሰዎች አብራችሁ እንኳን ምግብ እንዳትበሉ፣ ከአሕዛብ እንኳን ብሉ፣ ችግር የለው። ከእንደነዚህ አይነት ሰው ጋር ግን አብራችሁ ምግብም መብልም ህብረትም አንድነትም እንኳን አታድርጉ ብሎ እየተናገረ አይ ሰይጣን እየተጫወተበት የሰይጣን ባሪያ ሆኖ ራሱ ይድናል የሚል አስተምህሮ አስተማረ ወንድማችን። ይሄ እንደዛ ነው እያለ ያለው ሐዋርያ ቅዱስ ጳውሎስ። ስለዚህ ሁላችንም ለምን የሰይጣን ባሪያ በስጋችን የሰይጣን ባሪያ ሆነን መንፈሳችንን በቃ ይድናል። Homosexual ኦችም ግብረ ሰዶማውያንም እኮ ድህነታችን አናጣም። እኔ gay ነኝ ብሏል። በጸጋ ድኛለሁ ይላል። ስለዚህ በስጋው homosexual ነው፣ ምንም ችግር የለውም። ድህነቱን አያጣውም ማለት homosexual ስለሆነ ማለት የስጋ ስራ ነዋ። ሐዋርያው ቅዱስ ጳውሎስ የስጋ ስራ የሚሰራ እሱ የእግዚአብሔር መንግስት አይወርስም ይላል። ወንድማችን የስጋ ስራ እየሰራ okay፣ እያመነዘረ እየዘሞተ በህይወት ዘመኑ ይኑር፣ ከዛ ድህነቱን አያጣውም። መንፈስ ዋናው ነገር መንፈስ ስለሆነ ችግር የለውም አለ። ገላትያ ምዕራፍ 3 ላይ ምን አለ? የስጋንም ስራ የተገለጠ ነው አለ። የስጋ ስራ የተገለጡ ናቸው። ምን ምንድን ናቸው? እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው አለ። እነዚህ የሚመስሉ ናቸው ስራዎቹ፣ ዘረዘረ። እነዚህ ነገሮች የሚያደርጋል አስቀድሜ እንዳልኩ አለ። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። አራት ነጥብ ዘጋው። ሐዋርያ ቅዱስ ጳውሎስ የሚያመነዝር ሁሉ የእግዚአብሔር መንግስት አይገባም። ይሄ ሐዋርያ ቅዱስ ጳውሎስ ትምህርት ነው። ታዲያ እዛ ክፍል ላይ ወደ ኋላ እንመለስና ዲያቆኔ እዛ ክፍል ላይ ሂድና ምን እያለ ነው? መንፈሱ እንድትድን፣ okay፣ መንፈሱ እንድትድን፣ አዎ፣ እንዲህ ነውር ሰርቷል ይሄ ሰው፣ በደል አጥፍቷል ይሄ ሰው። ስለዚህ መንፈሱ ወይም ደግሞ በትንሣኤ ቀን ድህነትን ለማግኘት ይሄ ሰው ምን ያስፈልገዋል? Okay፣ ቀኖና ያስፈልገዋል ማለት ነው። ቀኖና ያስፈልገዋል። ቀኖና ምን ማለት ነው? Okay፣ መጾም፣ መጸለይ፣ መውደቅ፣ መለየት፣ ራሱን አግልሎ ከእግዚአብሔር ጋር ንስሐ መግባት ያስፈልገዋል ማለት ነው። ሰይጣን ስለተባለ ቀጥታ ሰይጣን ለሰይጣን ተላልፎ ይሰጣል ማለት አይደለም። ሐዋርያ ቅዱስ ጳውሎስ እኮ እንዲህ ብሎ ተናግሯል አይደል? የእኛ commentary ዎች እንደዛ ብለው ነው። ቆይ አንድ ጥቅስ ልስጥህና ሞኬ ትከፍትልናለህ። ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7፣ ሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 አካባቢ አንዴ በደንብ አስተውሉ። ሐዋርያ ቅዱስ ጳውሎስ ምን አድርጎ ተናገረ? ከቁጥር 6 ጀምሮ ልመካ ብወድስ ሞኝ አልሆንም ነበረ እውነትን እላለሁና፣ ነገር ግን ማንም ከሚያይ ከእኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቻለሁ አለ። ስለዚህ አለ በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ፣ ስጋዬን የሚወጋ፣ ልክ እንደ ስጋው ለሰይጣን ተላልፎ ይሰጥ አይደል ያለው፣ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። ሐዋርያ ቅዱስ ጳውሎስ አሁን የሰይጣን መልእክተኛ ተሰጥቶኛል። እግዚአብሔር ሰይጣን መልእክተኛ አድርጎ ልኮለት ነው። እንደዛ ነው የምንረዳው። Okay፣ ሐዋርያ ቅዱስ ጳውሎስ የሰይጣን መልእክተኛ አለው። ይኸውም እንዳልታበይ ነው አለ። ይሄ እዚህ ጋር የሰይጣን መልእክተኛ ያለው ምን ማለቱ ነው? ምን ማለቱ ነው? Of course ስጋውን የሚያሳምመው ህመም ማለት ነው። ህመም ማለት እንጂ ሰይጣን literally ሰይጣን ማለት አይደለም። Okay፣ ስጋውን የሚጎስም ስጋውን የሚያሳምመው ራስ ምታት ነበረበት ይላሉ። የአዲሱ መደበኛ ትርጉም ራሱ ከባድ ህመም ነበረበት ተብሎ ይታመናል ብለው ገልጸውታል። አዲሱ መደበኛ ትርጉማቸውም ማለት ነው። ስለዚህ እዛ ክፍል ላይ ስጋው ለሰይጣን ጥፋት ተላልፎ እንዲሰጥ ፍርዴ ነው ማለት በንስሐ በጸጸት ከተመ እንዲመለስ እና እንዲቀጣ ቀኖና እንዲሰጠው ከቤተ ክርስቲያን ተለይቶ፣ okay፣ ቀኖና ተሰጥቶት በጾም በጸሎት በርትቶ ከዛ በኋላ ተመልሶ ድህነትን እንዲያገኝ ማለት ነው። በዚህ አይነት ህይወት ከተመላለሰ ያገኛል፣ እንዲያገኝ ማለት እንዲያገኝ ንስሐ ይግባ ማለት በንስሐ ይቀጣ ማለት ስጋ ለንስሐ ተላልፎ ይሰጥ ማለት ነው። እንዲህ ብላችሁ ፍረዱበት እያለ ነው ሐዋርያ ቅዱስ ጳውሎስ እንጂ ስጋው ለሰይጣን ይጫወትበት እንደፈለገ በስጋው እያመነዘረ ያው የአባቱ ሚስት ማግብቶ እየኖረ ችግር የለውም እንደዛ ያድርግ፣ መንፈሱ ግን ይድናል እያለ ሎቱ ስብሐት በጣም ከባድ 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 ምንፍቅና ነው። So ሐዋርያ ቅዱስ ጳውሎስ ምን ማለት ነው? ምን እያለ ነው? ንስሐ ይግባ፣ ለንስሐ ተላልፎ ይሰጥ። Of course ንስሐ የማያጥበው ኃጢአት የለም። በደል ይሰራል ክርስቲያን እኮ ሊሰራ ይችላል። ግን ንስሐ ሳይገባ ባይገባስ፣ በንስሐ ባይመላለስስ of course ተቆርጦ ይጣላል፣ ከድህነት ይወጣል። ሐዋርያ ቅዱስ ጳውሎስም እየተናገረ ያለው ንስሐ እንዲገባ አድርጉት ነው። ንስሐ ይግባና ድህነትን ያገኝ እያለ፣ okay፣ ያጠፋው ጥፋት ባጠፋው ጥፋት ይጸጸት እያለ ነው። ለዛ ነው ዮሐንስ ራእይ ምዕራፍ 3 ላይ ንስሐ ባትገባ ግን ቶሎ እመጣብሃለሁ መቅረዝህም ካንተ ወስዳለሁ ይላል። ንስሐ ከገባህስ of course እግዚአብሔር ይቅር ባይ አምላክ ነው። ይቅርታህን ምንም አይነት በደል ብትሰራ of course ይቅር የሚል አምላክ ነው። So ከዚህ አንጻር የሚታይ ነው። I think እዚህ ጋርም እያሳየን ነው።
እዚሁ ራሱ የራሳቸው አዲሱ መደበኛ ትርጉም ይሄ የሰይጣን መልእክተኛ የሚለው refer ማለት የስጋዊ መውጊያ የብርቱ ስቃይ ሆነ በትክክል አይታወቅም። የሰይጣን መልእክተኛ የሚለው ምን ይላል? ቆይ እስቲ። አዎ፣ ለጳውሎስ የተሰጠው መውጊያ የሚያብራራ ተጨማሪ መግለጫ ነው ብሎ ምንድን ነው refer የሚያደርገው? አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 ለሰይጣን መልእክተኛ ቅድም የተባለው ማለት ነው። ቃል በቃል እዚህ ጋር የሚያመጣው። ስለዚህ ከዛ አንጻር ነው የሚብራራው እንጂ በጌታ ቃለ ሕይወት ያሰማልን። ለማንኛውም ይዋዴ አሁን በራስ መፍታት ይሄንን ነው የሚያመጣው። በቃ አሁን በጣም contradict የሆነ ሀሳቦችን አንስቷል ይሄ ልጅ። አንደኛ አንዴ ቆይ ቆይ፣ አንዴ አንዴ፣ contradict ሀሳቦች ካነሳ ውስጥ ምንድን ነው አንድ ሰው በኃጢአት ጸንቶ አይኖርም የሚለው አይነት ሀሳብ አመጣ። ማለት አንድ ክርስቲያን በኃጢአት ጸንቶ አይኖርም ከጅምሩ እንደዛ አይነት ከሆነ ደግሞ ከጅምሩ ምን አይደለም አለን፣ ክርስቲያን አይደለም አለ። ደግሞ እንደዛ አድርጎም ለሰይጣን ተላልፎ ተሰጥቶ ምንም አይነት ቢደርስበት ይዋዴ ገነት ይገባል፣ መንፈሱ ትድናለች ጌታ በመምጣቱ ጊዜ እያለን ነው። አሁን በኃጢአት ጸንቶ እየኖረ ነው። ለሰይጣን ተላልፎ ተሰጥቶ፣ ለሰይጣን ተላልፎ ተሰጥቷል። በኃጢአት እየጸና ነው ይህ ሰው እንዴት ድነትን ያገኛል? God is good, that's contradict እኮ ነው። እንዴት ድነት ሊያገኝ ይችላል? ከጅምሩ ክርስቲያን አይደለም አልከን። እኔ በጣም ኧረ ልብ ይስጣችሁ እንግዲህ።
ልብ ይስጠን። ምንድን ነው መሰለህ፣ አሁን በጣም እንደውም እናንተ ላይ ያየሁትን ትልቁ ምንፍቅና ልንገራችሁ። አንደኛው ለጳውሎስ የተሰጠው የስጋ መጎሰሚያ የተባለው ጳውሎስ በኃጢአት ልምምድ በመኖሩ ምክንያት የተሰጠው አይደለም። ጳውሎስ ተው ተብሎ እምቢ ያለው ጉዳይ አይደለም። ጳውሎስ በመገለጥ ታላቅነት እንዳይታበይ ነው። ማለት በሰዎች ጋር ሄዶ ልክ አንዳንድ ጴንጤ church ልታዩ ትችላላችሁ። በቃ በ guard የሚሄዱ ፓስተሮች አሉ። ልክ እንደዛ act እንዳያደርግ ገባህ? ቁጭ ብሎ ማገልገልን እንዲማር፣ በስጋው ላይ ስልጣን እንደሌለው፣ እግዚአብሔር በነገር ሁሉ ላይ ስልጣን እንዳለው ሊያሳየው ማለት በመገለጥ ታላቅነት ነው። በቃ ከማንም እበልጣለሁ እንዳለ፣ ታላቅ ነኝ እንዳይል፣ ምናልባት ከበጉም ሐዋርያት እሱ የደረሰበት መድረስ በጣም ከባድ ነው። መጽሐፍ ቅዱስን እንዳነበበ ሰው ስታዩት በጣም ከባድ ነው። ስለዚህ የእሱ የጳውሎስ ለስጋዬ መጎሰሚያ ተሰጠኝና ይሄኛውን I think የሆነ መጽሐፍ ታች እንደ reference አምታ አይቼዋለሁ። እኔ ይቅርታ አድርግልኝ፣ እግዚአብሔር ምስክሬ ነው፣ አይገናኝም። ምክንያቱ ጳውሎስ በኃጢአት ምክንያት አይደለም የተሰጠው። ጳውሎስ በመገለጥ የዚህስ ተዉ ተዉ እምቢ አሉ። እንደውም ታበያችሁ አላቸው። እንዲመለስ እኮ አይደለም፣ እንዲመለስ አይልም እኮ መጽሐፍ ቅዱስ። እንዲመለስ ቢሆንማ እናንተ ታበያችኋል አይላቸውም። ታበ በቃ just መካሪ ከነሱ መሀል ትልቅ ሰው ጠፋ። ትልቅ ሰው ነው የምንለው አይደለ? ነጭ ፀጉር ያበቀለ ሰው ግን በዛን time ላይ መጽሐፍ ቅዱስን መርምሮ እያደረጉ ያሉት በጉባኤ ውስጥ ያለውን even አንደኛ ቆሮንቶስ ላይ ነው አይደል? ይሄ ነገር ወጥ ደብዳቤ ነው እንደምናውቀው ቁጥር ምዕራፍ 6 ቁጥር 11 ላይ ከእናንተ በፊት እንደዚህ ነበራችሁ ይላችኋል። ላውጣው ቆይ፣ በትዳር ስለ ትዳርም ስለ ያነሳ አንዴ አንዴ አንተ ስታወራ አልገባውም አይደል?
አማን ቆይ አንዴ። ቆይ አሁን ሀሳቡን
የማስወረድ ስልጣን ስለሌለኝ ልጨርስ። አንተ እንደሄድከው እኔም ላውራበት እባክህን። አንተ
እሺ ከይቅርታ ጋር mute አረግኩና አንዴ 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 ሳይሆን ሀሳብ ላይ stick አድርገህ እንድትመልስ።
የጠየቅኩትን ይመልስ።
ለሐዋርያ ቅዱስ ጳውሎስ የሰይጣን መልእክተኛ ተሰጠኝ አለው። የሰይጣን መልእክተኛ ያለው ምንድን ነበር? አይገናኝም ብቻ ሳይሆን የሰይጣን መልእክተኛ የተባለው ምን ነበር? እሱም መልሰው።
አሁንም እንዳታስቆሙኝ። በቃ ምንድነው ምን ቤታችሁ ስለሆነ እኮ ሰውን እንትን ማድረግ ልክ አይደለም። እግዚአብሔርን በቃ አንተ እኔ አላስቆምኩህም አይደለም።
ዝም ብሎ
ይደብራል። አይ እግዚአብሔርን ነው የምነግርህ፣ ይደብራል።
አማን የማልቀስ ምዕራፍ ምትቀራ ከሆነ አሁንም አስቆማለሁ።
ማልቀስ አይደለም brother፣ ቤት ስለሆነ mute ማድረግ ትችላለህ።
የጠየቅኩህን መልስ።
አይ ነው ግን ይህንን እዚህ ጋር እንትን ማድረግ
የመጨረሻ እድል ነው የምሰጥህ። የጠየቅኩህን መልስ። የሰይጣን መልእክተኛ የተባለው ምንድን ነው?
አልተጻፈም። በቃ ምንም ጥያቄ የለውም። አልተጻፈም። በቃ የሰይጣን መልእክተኛ ማለት የሰይጣን መልእክተኛ ነው።
ስለዚህ ሰይጣን ተሰጥቶታል። የሰይጣን መልእክተኛ ተብሎ ተጽፏል።
አይ ሲያመው No፣ ሲያመው እንደውም ከነ ችግሩ እንደተቀበሉት ቆሮንቶስ ላይ ጽፏል።
ሰይጣን ነው የተላከለት። ቆይ እኔ ስለ የሰይጣን መልእክተኛ የተባለው ምንድን ነው ጥያቄ።
እኮ በሽታው ሊሆን ይችላል አሁን No፣ አንተ ስማ፣ ሰው እያልኩ ያለሁት ጳውሎስ በመልእክቱ ላይ ብዙ አይነት በሽታ ችግሮች እንዳሉበት ከነ ችግሩ እንደተቀበሉት ይህ ህመም አይነት ነገር ሊሆን ይችላል ነው። አሁን እኮ የምትሰጠኝን እንትኖችንም እኮ እኔ ሳላቃቸው ቀርቼ አይደለም።
ገምተህ ነው ገምተህ ነው። ቆይ የሰይጣን መልእክተኛ የተባለው ታውቀዋለህ?
ገምቼ አይደለም። No።
የሰይጣን መልእክተኛ የተባለው ምንድን ነው?
አይ አላውቀውም። አንተም አታውቀውም። አንተም አታውቀውም። መልስልኝ። አንተም አታውቀውም።
አታውቀውም።
አንተም አታውቀውም።
እኔ ተው ተው፣ የእኔ ተራ የእኔ ተራ ሲሆን
እግዚአብሔርን አታውቀውም። ኃጢአት አትስራ፣ አታውቀውም።
Personal አታውቀውም
ቆይ አንዴ አታውቀውም። ስለ እኔ አንተ ምን ታውቃለህ? እንዴ ወንድማችን አማን ቆይ እኔ እኮ pro አይደለሁም እና ደግሞ እንዳንተ ዝም ብዬ የምነዳ የጋሪ ምንድነው እንደ ጋሪ ፈረስ ዝም ብዬ የምነዳ ሰው እኮ አይደለሁም።
እኮ አንተም ስለማታውቅ ነው። ስለ እኔ አታውቅም። ስለዚህ
እና እንደ ጠንቋይ አትጠንቁል፣ አታውቅም ምናምን እያልክ ማለት ነው። ጥንቆላውን ትተውና ለጊዜው ስለ እኔ ልታቅ ስለማትችል አለበለዚያ ጠንቋይ ካልሆንክ በስተቀር ማለት ነው። ስለዚህ ስለ ራስህ ችለህ ታወራለህ። ምንድነው የጠየኩ? የሰይጣን መልእክተኛ የተባለው ምንድን ነው ስትባል አንተ ስለማታውቀው መልሱን ስለማታውቀው፣ ስለዚህ ማምለጫ you too fallacy ትሰራለህ። You too fallacy ምን ማለት ነው? አንተ ጋርም እኮ እንደዚህ አለ ማለት ነው። እንዴ የእኔ አለማወቅ አንተን አያስመልጥህም።
እኔ አላውቅም።
በነገራችን ላይ እኔ ልወቀው አልወቀው ለአንተ አያስመልጥም። ምንድን ነው መልሱ? የሰይጣን መልእክተኛ የተባለው ምንድን ነው? ሰይጣን ነው።
የሰይጣን መልእክተኛ የሰይጣን መልእክተኛ ነው።
ክፈት mic ነው።
በቃ አለቀ። አንተም ብታውቀው ትነግረኛለህ።
ስለዚህ የሰይጣን ቆይ ሰይጣን ተልኮለት ነበር ለሐዋርያው ቅዱስ ጳውሎስ።
እሱ ካለ አንተ ምን ቤት ነህ? እሱ እኮ ነው እያለ ያለው ሰይጣን መልእክተኛ ተሰጠኝ ይላል።
አለ ወይ የሰይጣን መልእክተኛ አለው ሐዋርያው ቅዱስ ጳውሎስ?
ጳውሎስ የሰይጣን መልእክተኛ ተሰጠኝ ብለዋል። Brother።
አለ ወይስ የለውም ነው እያልኩ ያለሁት።
ለስጋው መጎሰሚያ በመገለጥ እንዳይታበይ ተሰጥቶታል። በቃ አለው ማለት ነው።
ስለዚህ ሰይጣኑ የላከለት ማን ነው?
ያው በስጋው ላይ እኮ ነው ስልጣን ያለው አይደል? ሌላ ነገር ላይ እኮ አይደለም።
ማን? Okay፣ ጭራሽ ስጋው ላይ ሰይጣን ስልጣን ነበረው። ሐዋርያ ቅዱስ ጳውሎስ ስጋ ላይ ሰይጣን ስልጣን ነበረው
እኮ የሰይጣን መልእክተኛ ተሰጠ። ስልጣን እኮ ስለ just በመገለጥ ገልጾታል እኮ ግን ምንድን ነው?
ስልጣን ነበረው ወይ ስጋው ላይ? ስጋው የሐዋርያ ቅዱስ ጳውሎስ ስጋ ላይ ሰይጣን ስልጣን ነበረው?
ስልጣን አለው ሳይሆን በመገለጥ ታላቅነት እንዳይታበይ በስጋው ላይ ስማኝ፣ ሰይጣን በስጋው ላይ ተሰጥቶታል ነው በቃ just እንትን እንዳይል ማለት ነው።
አሁን አንተ ራስህ እኮ ነው ያልከው።
በጣም ይሄ የገባው ወንጌል
ምን ማለት ነው ተሰጥቶታል? ሰይጣን ምን እንዲያደርገው ማለት ነው? ሰይጣን ምን እንዲያደርገው?
አልተጻፈም። እሱን አንተ መልስልኝ፣ እኔ አላነበብኩም። ከዛ ወዲያ
አንተ ነህ የምትመልሰው፣ ወደ እኔ አትምጣ brother። እኔ እየጠየቅኩ ነው። አንተ የምታምነው አዋቂ ብለህ አይደለ?
እኮ እኔ አላውቅም አልኩህ እኮ። እኔ
ቆይ አሁን ቆይ አማን አማን ቆይ ሳወራ ተደርበኝ አታወራ። አሁን አንተ መጽሐፍ ቅዱስን አውቄያለሁ ክርስትናን አውቃለሁ ብለህ ክፍሉን ጠቅሰህ አንደኛ ቆሮንቶስ ጠቅሰህ ለማብራራት የሞከርከው አንተ ነህ። ስለዚህ እንደ አዋቂ እየተጠየቅክ ነው። ስለዚህ ወደ እኔ አንተ እሺ ንገረኝ አትበል። ራስህን ችለህ መልስ። አላቅም ወይም በል የማታውቅ ከሆነ ማለት ነው።
አላውቅም አልኩህ እኮ። አላውቅም በቃ የሰይጣን መልእክተኛ እንደሆነ ነው የማውቀው።
ስለዚህ አታውቅም አታውቅም።
አላውቅም። አንተ ደግሞ እዛ ጋር
ስለዚህ ምን አደርግሃለሁ? ሂድና አውቀና ጨርሰናል። ሂድና አውቀህ ትመጣለህ ማለት ነው። እንዲህ በሐዋርያቱ ላይ በቅዱሳኑ ላይ እንዲህ አይነት የስድብ አፍ መናገር ራሱ በጣም አጋንንታዊ ነው፣ እግዚአብሔር በሚያውቀው ማለት ነው። ይቅርታ አድርጉልኝ። እንደው በሐዋርያ ቅዱስ በጣም እኮ የሚገርም ነው። ልክ ሰይጣን እንደሚጫወትባቸው ሰይጣን ሲያደርጋቸው እንደነበረው እናውቃለን። ሰይጣን ምን እንደሚያደርጋቸው ሲል ሰምታችሁታል አይደል? ሐዋርያ ቅዱስ ጳውሎስን እንደዛ ያደርገው። እንግዲህ በሐዋርያ ቅዱስ ጳውሎስ ስጋ ላይ ሰይጣን ስልጣን ነበረው ካለ ይሄ ሰውዬ ምን ታረጉታላችሁ? ማስወገድ ነው። Okay፣ ለሰይጣን ክርስቶስ ራሱ ከሰይጣን ባርነት ነፃ አላወጣንም ማለት ነው። ከባርነት ነፃ አላወጣን። አንተ ነፃ አንተ ነው actually ፕሮቴስታንቶች አዎ ከሰይጣን ባርነት ነፃ አልወጣችሁ መዳን ያስፈልጋችኋል ምንለው ከዚህ አንጻር ነው። የምር ጥላቻ አይደለም፣ የምርም ክፋት አይደለም። ከራሳችሁ አስተምሩ። ይኸው ሐዋርያ ቅዱስ ጳውሎስ በሰይጣን ቁጥጥር ስር ነበረ ስጋው፣ በሰይጣን ስልጣን ስር ነበረ ካለ period እኮ ከዚህ ሰው ጋር መጨረስ ነው። ምንም ንግግር ራሱ አያስፈልገንም። ስለዚህ መዳን ነው የሚያስፈልግ፣ ድህነት ሊሰበክልህ ነው የሚያስፈልገው። ስለዚህ አንተ ድነህ ስትመጣ ወይም ደግሞ የምርም ሐዋርያቶቹ ላይ ክብርና respect ሲኖር ትመጣል። በጣም ይቅርታ እንደዚህ ብለን ቅዱሳኑን ስላሰደብን ራሱ ማለት እውነት ለመናገር ልቦና ይስጣቸው። ወንድሞች ቀጥሉ።
አሬ
ፓፓ ቀጥይ።
ማለት አሁን ሰሞኑን ራሱ እየታየ ያለው ይሄ ከግብረ ሰዶም አንጻር በቃ አሁን እኮ almost ጥቅስ እየጠቀሱ እያስደገፉ ነው ማለት እኮ ነው። ግብረ ሰዶም ሆኖ አንድ ሰው መንፈሱ ይድን ዘንድ የሚለውን ጠቅሶ መንፈሱ ትድን ዘንድ ካለ ግብረ ሰዶም ሆኖ almost በቃ ለሚደረጉ ነገሮች በሙሉ ጥቅስ እያስደገፍክ በቃ ምንም የራስህን ትምህርት መስራት ነው ማለት ነው። ስለዛ ሰው ግብረ ሰዶምም ቢሆን ሌባም ቢሆን ምንም ቢሆን መንፈሱ የሚድን ከሆነ ሰው በቃ አሁን በፕሮቴስታንቲዝም በነፃነት መኖር ይችላል ማለት ነው። ግብረ ሰዶምም እያደረገ ምንም እያደረገ almost በቃ ይሄ ሰውዬ መንፈሱ የሚድን ከሆነ ማለት ነው። ይገርማል።
ፓፓ በነገራችን ላይ የ God is good ብቻ ሳይሆን ፕሮቴስታንቲዝም ዩዋድዬ በድፍረት ችግር የለውም፣ ኃጢአት የእግዚአብሔር መንግስትን አይከለክልም፣ ወይም ደግሞ ዝሙት ወይም ወንድና ወንድ ወይም ሴትና ሴት መጋባት እንኳን የእግዚአብሔር መንግስት አይከለክለውም ብለው በድፍረት እየተናገሩበት ባለበት ሰዓት ላይ የዚህ ደግሞ ከኃጢአት ባርነት እግዚአብሔር እኛን እንዳላዳነን ቅዱሳን እንዳላዳነን ደግሞ አድርጎ ደግሞ ማውራት ደግሞ በጣም የሚያሳዝንም ደግሞ ንግግር ነው የተናገረው። መኩዬ ቪዲዮን አሳየንና ከወንድማችን ጋር እንቀጥላለን።
አዎ ላይ በቃ በቀላሉ እኮ እንደዚህ 1700 ሰው አለና እንዲያስተውል ነው። በቃ እዚህ ጋር እየመጣ ያለው ነገር completely የምናየው ከዚህ አይነት ትምህርት ስለወጣ ነው ማለት ነው። ይሄው ትምህርቱን ተመልከቱ እስቲ ስሙ። ክርስቲያን ሌሎችም ፕሮቴስታንት ውስጥ ያላችሁም ስሙ እስቲ ይሄንን ከራሳችሁ ከፓስተር
ዋናው ፓስተር ሲነገረው ሰውየው ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም። ማውገዝ
ይቅርታ።
ክርስቲያኖች copy link ነገር አድርጎ አስቧል፣ ግን አይደለም።
Sorry.
እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስላወጣ ስለመጣ ነው እኔ ራሴ የተናገርኩት።
የተደፈሩ ልጆች አሉ።
የተደፈሩ ወላጆቻቸው ቤተክርስቲያን ነው የላኳቸው፣ ለጸሎት ነው የላኳቸው። ቤተክርስቲያን ቢሄዱ ስነ ምግባር ይማሩልኛል፣ ጥሩ ይሆኑልኛል ብሎ ነው ወላጅ ወደ ቤተክርስቲያን የሚልከው። ፓስተሩ፣ ምክትል ፓስተሩ ይደግፋል። ዋናው ፓስተር ሲነገረው ሰውየው ማሰናበት አልፈለገም፣ መልቀቅ አልፈለገም፣ ሂድ ማለት አልፈለገም፣ ማውገዝ አልፈለገም።
ለምንድን ነው?
እሱም ተባባሪ ነው ማለት ነው። ተባባሪ ስለሆነ ነው ማያወግዘው። በስንት መከራ ነው ሚዲያ ላይ ትወጣለህ፣ ጋዜጣ ላይ ትወጣለህ። ያን መጽሔት ነበረ፣ መጽሔት ላይ እናወጣለን ሲባል ነው ሰውየውን በመከራ ያሰናበተው። ቆንጆ ስራ መፈለጊያ ሰጥቶት ማለት ነው። እንግዲህ ምንም ማድረግ አልችልም ብሎ እንደሱ አይነት ሁሉ እኮ አለ። ስለሌላ አይደለም። ያን ሾልኮ ገብተው በቤተ ክርስቲያን ውስጥ የሚደረጉ ነገሮች አሉ በየቦታው ለምስክርነት የሚሉ። ጅማ ላይ እኔ አውቃለሁ። አንድ ፈረንጅ አንድ የዛ የተቋሙን መሪ በዛ አይነት ሁኔታ ተገናኝቶት አብረው ነበሩ ምናምን ተብሎ ለሕክምና ራሱ ችግር ውስጥ ገብቶ ሰውየው ለሕክምና ሲታከም ነበረ። እዚሁ አዲስ አበባ ላይ ሲታከም የነበረ ሰው አለ የምናውቀው ትልቅ የሃይማኖት መሪ። ያንን ስም መጥቀስ አያስፈልግም።
በቤተክርስቲያን መሪ ተደፍሮ ማለት ነው።
በነጮቹ ተደፍሮ ማለት ነው። አብረው ብር ይሰጧቸዋል። ለብሩ ብሎ ይታለላሉ። ከዛ ፊስቱላ case ይይዛቸዋል። ከዛ ወደ ሕክምና ይገባሉ፣ ወደ ኦፕሬሽን፣ ወደ ምናምን ይሄዳሉ። እና ፊስቱላ case ያው በወንድ ማለት ነው። እና እንትናቸው ሰገራቸው መቆጣጠር ያቅታቸዋል። በዳይፐር በምናምን የሚሆኑበት ሁኔታ አለ እኮ የ underground። አሁን officially በመድረክ ላይ እዛ ሀገር ተቀበልን ያሉ ሰዎችን አምጥቶ officially ማቆሙ ላይ ነው እንጂ አሁን ችግር የተፈጠረው ውስጥ ለውስጥ እኮ የተቋረጠም ነገር የለም። ፈረንጆቹ ድሮ ወንጌል ሲሰሩ ነበር፣ አብረው ፈንድ ሲያደርጉ ነበረ። ለምሳሌ Church of Sweden የሚባል እኔ የዛሬ 30 ዓመት ነው የማውቀው፣ እጄ እዛም አይቻለሁ። ባዶ ሆኗል፣ ህንፃ ብቻ ነው። ግን የ state church ነው። የአስራት ከእያንዳንዱ ስዊድናዊ አስራት የሚቆርጠው መንግስት ነው። ልክ እንደ ቫት ይቆርጥና የተቆረጠው ከ110 ከደሞዝ ላይ የቸርቹ አማኝ ሁን እስላምም ልትሆን ትችላለህ። ቀጥታ መንግስት ወደ church ኡ account ያስገባላታል። ከዛ የ church ኡ account በጣም ገንዘቡ በጣም ተከማችቶ ተከማችቶ ከልክ በላይ ሲሆን መንግስት እንደገና ልማት ልስራበት ብሎ ጠየቀ። ስጡኝና ልማት ልስራበት፣ ተቀምጦ ምን ያደርጋል? ራሱ ነው የሚቆርጠው፣ በግድ ነው የሚቆርጠው። ለምሳሌ Pentecostals አሉ እዛ እንደ የፊላዴልፊያ ስዊድን Philadelphian Church የሚባሉ እዚህ ሀገር እነ ህይወት ብርሃን ምናምን ያቋቋሙ ማለት ነው። በመንግስት ይቆረጥባቸዋል 10%። እንደገና ለቸርቻቸው ደግሞ ሲመጡ በፈቃዳቸው 10% ይሰጣሉ። 20% ነው ማለት ነው የእነሱ አስራት። ያን መንግስት ነው የሚቆርጠው state church ስለሆነ እንደ አንድ ሚኒስቴር መስሪያ ቤት ነው የሚቆጠረው እዛ። እና የሃይማኖት ተቋሙ እንደ አንድ ሚኒስቴር መስሪያ ቤት ተወስዶ በመንግስት ዩኒቨርሲቲዎች ቴዎሎጂ አሉ። እዛ ተመርቆ ነው ሰውየው ራሱ ተመርቆ የወጣው፣ ሂዶ ተወዳድሮ ቄስ ሆኖ ordained ተደርጎ ቄስ ይሆናል። ያ ቄስ የሆነው አማኝም ላይሆን ይችላል። ከገጠመኝ ውስጥ ልንገርና አንዱ ከዛው ከ Church of Sweden አንዷ church ሰባት አባላት ያሏት በ9ኛው ክፍለ ዘመን የተሰራ ህንፃ ነው።
እና ምዕመኑ ሁሉ ሂዶ አልቆ ሰባት ብቻ ነው የቀረው። እዛ ወሰደችኝ። እኔ ስታስተናግድ ነው የነበሩ ፍሬድሪክ እና ማሪያ የሚባሉ ሰዎች ወሰዱን እና እዛ እንድናገለግል ማለት ነው። በወቅቱ ከእነሱ ጋር እንድንሆን በቀኑ በዕለቱ እንዲያውም ሰብክ ያለው እና ሰባቱን አሮጊትና ሽማግሌ ማለት ነው። እና እነዚህ ሰዎች ቄስ ምሳ ስንበላ ምንድን ነው ያለኝ? በጣም ሁሌ የሚከነክነኝ ነገር አለ፣ ሁሌ የሚቆጨኝ ነገር አለ እና እሱን እንድታስረዳኝ ነው አለ። ምንድን ነው አልኩት። እኔ ያ ወጣት ነኝ፣ ምናልባት ያኔ 26 28 ዓመት ወጣት ሆናለሁ። እና ምንድን ነው አልኩት። ከመሰረተ ክርስቶስ Mennonites የሚባሉ አሉ፣ ኢትዮጵያ ውስጥ መሰረተ ክርስቶስ ይባላል። ከዛ አንድ ሴት መጣችና መሰረተ ክርስቶሶች በአዋቂ ጥምቀት ነው የሚያምኑት። ሉተራኖች ማለት እዛ ሀገር ያሉ ሜኖናይትም በአዋቂ ጥምቀት ያምናል። እዛ ሀገር ያለው ሉተራን ማለት ደግሞ ህጻናትን ነው የሚያጠምቀው። እና ልጅህን አጥምቅልኝ ብላ ከ Mennonite church መጣች። ስለዚህ ልጇን ወስጄ አጠመቅኩ። ይሄ ነገር ስህተት ሰርቼ ይሆን እንዴ ብሎ ጠየቀኝ። እንዴ አንተ ሉተራን ቄስ አይደለህም ወይ? ሉተራኖች በዚህ አይደለም ወይ የሚያምኑት? ምን ስህተት ሰራ ታዲያ? ስራህን እኮ ነው የሰራው። አታምንም እንዴ አንተ በህፃናት ጥምቀት አለ። አይ እኔ እኮ አላምንም አለኝ። ቄሱ ነው የሚለኝ። እንደ ለምን አተብ ገርሞኝ ማለት ነው። ታዲያ ምንድን ነው የምታምነው አልኩት። አይ እኔ እኮ በእግዚአብሔርም አላምንም አለኝ።
Atheist ነው ማለት ነው።
አዎ atheist ነው። እንዴት ቄስ ሆንክ አልኩት። አይ እኔ እኮ professional ነኝ፣ I'm professional pastor አለኝ።
ምን ማለት ነው professional?
Professional ማለት ከዩኒቨርሲቲ ተመርቄ ያለው ሙያዬ ነው። በዛ ነው ያጠናሁት። ባጠናሁት መሰረት ማስታወቂያ ሲመጣ መጥቼ ተቀጠርኩ እና liturgy ውን አካሄዳለሁ። በተጻፈው መሰረት ነው የማደርገው። ስለማምንበት ሳይሆን የተቋሙ ስርዓት ስለሆነ ነው አለ። ስለዚህ እዛ ያሉት እንደዚህ አይነት ናቸው። Church of Sweden ማለት የበለ እንትን የመንግስት ከመሆኗ አልፋ ማንም ሰው ማንኛውም ሰው እስላምም ሆነ አንተ professional ነኝ ካልክ ሳታምን ሂደህ እምነትህ እስልምና ሆኖ ያኛው atheist ሆኖ ነው እዛ የሰራው። እስልምና እምነት ተከታይ ሆነ ሂደህ እዛ ቄስ መሆን ትችላለህ ማለት ነው። Ordain ትደረጋለህ፣ ፈተናውን ትመልሳለህ።
ዶግማ ቀኖና ምናምን የሚባል ነገር የለም ማለት ነው።
ዶግማ በራስህ አታምንም። በወረቀት ላይ ነው የምትመልሰው። ወረቀቱ ላይ መልስ ከሰጠሃቸው እንደ officially ትቀጠራለህ ማለት ነው። እነዚህ ቸርቾች ናቸው አሁን church ተብለው የግብረ ሰዶም እንቀበላለን ያሉት እነዚህ ናቸው። አሁን እነዚህ ምዕመን አላት፣ ትልቅ ምዕመን አላት ተብሎ ወደ 5 ሚሊዮን አላት ተብሎ የምትታሰበው Church of Sweden በህይወት ዘመኑ ሶስት ጊዜ ነው ሰው church የሚሄደው እዛ።
ሶስት ጊዜ ብቻ?
አዎ፣ አንድ ሲወለድ ይሄዳል ለመጠመቅ፣ ሁለት ሲያገባ ይሄዳል ለጋብቻ፣ ሶስት ሲሞት ለቀብር ስነ ስርዓት ይሄዳል። ሶስት ጊዜ ነው የምንሄደው አሉ።
አዎ፣ ግን ሁለቱን ትተህ ነው ቄስ ግርማ፣ አሁን ሁለቱን ትተህ ነው ቢያንስ ለጥምቀት ይሄዳል ሲባል እንኳን ሰው ሲያምን ነው የሚጠመቀው አይደለ? እነሱ ግን አሁን አጥማቂዎቹ ራሳቸው እኮ እዛ እምነት ውስጥ የለውም ወይም ደግሞ በእንትኑ አያምኑም። ስለዚህ እንደዚህ አይነት ሰዎች
Culture ነው፣ tradition ነው፣ የሀገራችን tradition ነው ይለዋል። ካላመንክ ለምን ታደርጋለህ ስትለው Religion ሳይሆን tradition ኣችን ነው፣ culture ኣችን ነው።
ማለት ነው።
እና አንዱ የሀገሪቱ ባህልና substance ስዊድን የምትባለው ቀደም ስትል የነበረች ካቶሊክ ነበሩ። ቀደም ሲል በ9ኛው ክፍል
ኧረ በቃ ወይ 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 ሰማችሁ። በቃ ይዋዲ።
Yeah፣ በጣም እውነት በጣም የሚያሳዝኑ ነገሮች ናቸው እየሰማን ያለ ነው። ከዛሬ ትናንት ጭራሽ እየባሰባቸው ይሄዳሉ እነዚህ ሰዎች። አሁን በዚህ ሰው አስተምሮ ይሄ ሰው ይህቺ ሴት ምን እንደምንላት ራሱ I don't know። እስኪ ምናልባት ይህንን የምናየውና
ዮሐዲ ራስን በትልቁ አድርግና በነገራችን ላይ ሞኬ ያሰማህን በመሪዎች ደረጃ ነው ይሄ ነገር የተፈጠረው። መሪዎች ናቸው፣ ዝም ብለው እንኳን አባላቶች አይደሉም እና በመሪዎች ደረጃ ነው። ይቀጥሉ ዮሐዲ።
Okay፣ እሺ ታሜ፣ እንግዲህ በደንብ ስሙ። አሁን እንግዲህ ይሄ ሰውዬ አሁን I don't know ይሄ ልጅ ራሱ በእንደዚህ አይነት ሁኔታ አለመኖር we can ማመን አንችልም። Actually ይሄ ራሱ ንጹህ መሆኑ አሁን ገብቶ ሲወያየን የነበረው ራሱ ማመን ማንችልበት ጊዜ ደርሰናል። አያችሁ፣ ይሄ አሁን ፕሮቴስታንት ነው። Just አስቡትና ይሄ ፓስተር ሲናገር የነበረው ከስንት ዓመት በፊት ማለት ነው። Just 26 ምናምን ዓመቴ ሳለ ካለ አሁን እዩዋቸው ምን ያክል እንደሆኑ። Just በዚህ ሰዓት ደግሞ እንዴት እየበዙ እንደሆነ you don't have any idea። እና ይሄ ሰው ተመልከቱት።
መዝሙር ልዘምርላችሁ። Okay።
እኮ የሆነ ነገር፣ አዎ የሆነ
እዚህ ጋር ያሉት ፕሮቴስታንቶች ናቸው እና መዝሙር ዘምርልን እያሉት ነው ማለት ነው። እና ዘምር of course ምናምን እያሉት ነው። እሺ።
ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ እንዲሁ በነፃ ዳንኩ፣ እንዲሁ በጸጋ፣ እንዲሁ በነፃ ነው፣ እንዲሁ በጸጋ። ጌታ ኢየሱስ ነው ለእኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ።
እውነትሽን ነው።
እውነትሽን ነው።
Yeah፣ እንዳያችሁት ነው። አያችሁ ጭራሽ አብረውት ይዘምራሉ እና ደግሞ በጸጋ ነው የዳንኩት በስራዬ አይደለም።
ያሳዝናል እኮ።
አየህ አሁን ይሄ በቃ ጸጋው አድኖኛል ስራ አያስፈልገኝም የሚሉ
ያስለቅሳል። በነገራችን ላይ ይሄ
በጣም በጣም
አዎ ተቀይሮ አስባል ተብ የሰራው ጸጉሩን ቀይሮ ሙሉ በሙሉ እንትን ሆኖ ወደ ሴትነት እንትን ጾታ ተቀይሮ እንግዲህ ቁጭ ብሎ መዝሙር ስለ መዳኔ በአንዴ ድኛለሁ ከስራ አይደለም አለ።
በጣም
ይኸው ትርጉሙ ይሄ ያመጣ ማለት ነው። በቃ በቃ የመጨረሻ
እጅግ በጣም አይ ትውልዱ ይሄ ሁሉ ጉዳይ እኛ የምንጮህበትና የምንለፈልፈው ትልቁ ምክንያት ትውልዱ መንቃት መቻል አለበት። በፕሮቴስታንት ቤት ውስጥ ያላችሁ ትውልዶች ደግሞ ሄዶ ሄዶ ትምህርቱ ወዴት እንደሚያድቅ ማወቅ መቻል አለባቸው። ወጣቱ ደግሞ እንድትረዱ የምንፈልገው ትበላለህ፣ ትጠጣለህ፣ ትከንፋለህ በሚል በምድራዊ ስብከት ብቻ ወይም ደግሞ ብልጽግናዊ በሚመስሉ ስብከቶች ሄዳችሁ ሄዳችሁ ወደ ምን እንደምትወሰዱ መጨረሻ ላይ የሚበቅለውን ማወቅ መቻል አለባችሁ። ይሄ ተመለስ፣ ተቀደስ፣ እግዚአብሔርን በመፍራትና በመንቀጥቀጥ፣ እግዚአብሔርን በመፍራት በመንቀጥቀጥ ወደ ቤተ ክርስቲያን ተመለስ፣ ወደ እግዚአብሔር ማንነት ውስጥ ተመለስ የሚልን ቤተ ክርስቲያን አስጥሎ ትበላለህ፣ ትጠጣለህ፣ በኃጢአትም ምክንያት ምንም አትሆንም፣ በዝሙትም ምክንያት ከእግዚአብሔር መንግስት አትጎልም። አንድ ጊዜ ብቻ በጸጋው ድነሃል፣ በጸጋው ከዳንክ በኋላ ምንም የሚጎልብህ ነገር የለም የሚል ይህ የፕሮቴስታንት አስተምህሮ ወስዶ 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 ወደ እንደነዚህ አይነት ውስጥ ነው የሚከተው። ስለዚህ ትውልድ እንዲነቃ በዚህ አጋጣሚ ጥሪዬን አስተላልፋለሁ። በጣም ጥሪዬን አስተላልፋለሁ። Especially በእኛ እድሜ ያላችሁ ወጣቶች፣ በእኛ እድሜ ያላችሁ ወጣቶች፣ በፕሮቴስታንት ቤት ውስጥ ያላችሁ ብዙዎቻችሁ ታውቁታላችሁ። ቤተ ክርስቲያን የምሽት ፕሮግራም እና የአዳር ፕሮግራም ላይ ሊካሄድ የሚችሉ ነገሮችን ታውቁታላችሁ። ስለዚህ ከእንደዚህ አይነት ነገር ራሳችሁን ብትጠብቁ፣ ወንድም ከወንድ ጋር አብሮ ባይተኛ፣ ሴትም ከሴት ጋር አብሮ ባይተኛ ብትጠነቀቁ፣ እግዚአብሔርን በመፍራትና በመንቀጥቀጥ ወደ ቤተ ክርስቲያን ብትመለሱ ላለው አመሰግናለሁ። መኩዬ አንድ አድርገው የሚለው ፕሮቴስታንት ገብቷል። ከእሱ ጋር ወይ አንተ ወይ ዋድዬ ወይም ክርስቶፎል ቀጥሉ።
እና ማለት እንግዲህ ምን እንላለን በቃ ምን እንላለን? እውነት ንቁ ነው በቃ መንቃት አለባችሁ። እግዚአብሔር ማለት ጸሎት አድርጉላቸው እስቲ የእኛ ክርስቲያኖች። ያው ጌታ ፍቅር አይደለም፣ ጌታ ስለሌላው ራሱን አሳልፎ እስከ መስጠት ድረስ ደርሷል እና እኛ ደግሞ እውነተኛ ጌታ ክርስቶስን የምናመልክ ምናምን ለእንደዚህ አይነት ውድቀት ውስጥ ላሉት ጸሎትን እናደርግላቸው። ለምን ነገ ለልጆቻችንም በጣም ስጋት ነው። ይሄ አንድ ማህበረሰብ ውስጥ ነው ያለ ነው። አንድ ኢትዮጵያ ውስጥ እስካለን ድረስ ይህ ወደኛ እስከመጣ ድረስ ደርሰዋል እና ፓስተሩ እንደነገረን እንግዲህ ስለዚህ ለልጆቻችንም ጭምር ነው ይሄንን መጸለይ ያለብን ከኛ እግዚአብሔር እንዲያሳልፍልን። በእውነት ማለት በጣም ከባድ ነው ይሄ ነገር እና እባካችሁ ንቁ። ማለት እዛ ውስጥም ከእንደዚህ አይነት ህብረት ነው የምታደርጉት።
ባለፈው የተሰራው እንትን ቪዲዮ ጋዲ የሰራው ይህንኑ ነው። በሆላንድ ያሉት፣ ሆላንድ ውስጥ፣ ስዊድን ውስጥ፣ አሜሪካ ውስጥ ያሉት Lutheran church እስከ 5 ሚሊዮን በላይ ያሉት እያንዳንዳቸው ምንድን ነው officially ግብረ ሰዶምን እስከ መቀበል ድረስ ደርሷል። Anglican Church በብልጫ ወስና ምንድን ነው ያለች? የትኞቹ ነው ያሸነፉት? Gay የሆኑት ነው ያሸነፉት። Anglican Church። እና ያውም ደግሞ እንትኖቹ አይደሉም እኮ፣ የአሁኑ ቅርብ የመጡት ሳይሆኑ መጀመሪያ ላይ የነበሩት፣ ማለት classical የሚባሉት እነ Lutheran Church፣ Anglican Church የሚባሉት እነሱ ናቸው። በዚህ ደረጃ እነሱ ከወደቁ እነዚህስ ምን ይሆናሉ? ጴንጤቆስታል የለም ማለት ነው። እና እባካችሁ ማለት ለመንቃት ሞክሩ። ከነዚህ አይነት ህብረት ይኸው መሰረታችሁ እንደዚህ ይሆናል በተቋም ደረጃ። እና እግዚአብሔር ይማራችሁ እንላለን። ክርስቶፎሮስ አላወሩም ምንም።
አላወሩም። እሳቸው ትንሽ ደቂቃ ስጡኝ ስላሉ ሲመቻቸው እኮ ያወራሉ ብለን ነው።
እሰማለሁ። አሁን መጥቻለሁ።
ከአንድ አርጎ ጋር ያወሩት።
መጥተዋል።
እሰማለሁ።
አለሁ፣ እሰማለሁ።
አዎ ክርስቶፎር መጥተዋል።
እሺ፣ በድጋሚ ሰላም ብያለሁ ሁላችሁንም። ቃለ ሕይወትን ያሰማልን፣ መንግስተ ሰማያትን ያውርስልን። ያው እንዳላችሁት ነው እንግዲህ ፕሮቴስታንቱ ዓለም ወዴት እየሄደ እንደሆነ በተግባር እየተመለከትን ነው፣ በአይናችን በብረቱ፣ እና እጅግ የሚያሳዝን ነገር ነው።
ናችሁ ወይስ ልውጣ?
አንድ የ mute አድርግ እንጂ። ከየት ቤተ እምነት ነህ? እምነት ከየት ነው?
እውነትን ፈላጊ ነኝ።
እውነትን ፈላጊ ነኝ ማለት እምነት የለህም?
አዎ፣ እውነትን ፈላጊ ነኝ አልኩ።
እምነት የለህም?
እምነት አለኝ፣ አምናለሁ።
እሺ፣ እና ታዲያ ተናገራ።
ፈላጊ ነኝ። ቤተ እምነት የለኝም።
ከየትኛውም የፕሮቴስታንት denomination የለህበትም?
አይ ክርስቶፎሮስ፣ ባለፈው ኦርቶዶክስ ካድክ ደግሞ ኦርቶዶክስ መሆንን አንዳርገው።
ያው አይደለም ትሉኛላችሁ አለ።
ኦርቶዶክስ ነኝ ብሎ ነው።
ስለዚህ ነው እኮ ጥያቄዎች አሉ።
ይድነቃቸው ነህ እንዴ? ይድነቃቸው ነህ?
አዎ።
ይድነቃቸው ነህ?
አዎ።
አይ በቃ አስወረዱት። በል ውረድ።
ይሄ ነው በቃ የአቅም ሲያንሳችሁ እንደዚህ
በጣም አሿፊ ይሆናል። ውረድ።
ይሄ ነው በቃ።
አስወርደው። ውረድ። ቀልብ ግዛ መጀመሪያ። እንዴ ጭራሽ ሌላ ሆኖ መጣ እንዴ?
ጋር ያወራው ነው?
ይሄ ልጅ እኮ ማለት
አዎ። ምን እንዳለ ሰምተሃል?
ባለፈው እኔ ኦርቶዶክስ ነኝ ምናምን ብሎ በቃ
መጨረሻ ላይ ክርስቶፎር ያለውን ሰምተሃል? አቅም ሲያንሳችሁ አለ። አቅማችን አንተ ልትሆነን ነው ወይስ አቅም ግንባታ ሰልጥነን የመጣው የማይባል ቢያንስ እንኳን አማርኛ በግሪኩም በሂብሩም ራሱ አይፈታም። እቺን ነገር ያት እስኪ የዋድ በግሪክ ፈልጋት እስኪ አቅም ግንባታ።
እኔ እኮ ቆይ ለድብድብ ነው የምትገቡት አቅማችሁ ምናምን የምትሉ ነው። ስፖርት ሰርታችሁ ትገቡና እዚህ መታችሁ አቅማችሁ ይሄ ነው ምናምን ትላላችሁ። ከባድ ነው። Anyways እዚህ ድብድብ አልያዝንም፣ በማስረጃ እያሳየን ነው የምንከፍተው። አንተ ብትመጣ አንድ atheist መቶ ምን ስለኛ አቅም ምን ሊል ይችላል ወንድማችን? Anyways እንዲህ ከምትሆን እምነት ብትይዝ አሪፍ ነው።
በጣም ጊዜ ሰጥቼን የቤትም ከዛም ደግሞ እናንተ ጋርም ብዙ ደክማችኋል እና ጥምቀትን አሳመን ነው፣ ስጋና ደሙን አሳመን ነው፣ ስራ ፍሬ ምናምን የሚለውን በሙሉ አሳመን ነው።
ቀለሜ ቃሪያ አትስጡኝ። ይቀጥሉ ዲያቆን፣ ይቅርታ።
ሌሎችም ደግሞ እሺ፣ ችግር የለም።
እንደ ቀለሜ ቃሪያ ሲሰጡኝ ነው ቤቱን ቃሪያ በቃሪያ ያደረጉት እንድል ነው።
እንደው እናንተ እና ብዙ ነገር አሳምነ ነው። ከዛ በቃ እንግዲህ አሁን ላምን ነው ይላል። ከዛ ይሄድና ምን አይነት ሰው አግኝቶ እንደሚመጣ አይታወቅም። ደግሞ ረስቶት ይመጣል። ከዛ ጥያቄ ራሱ ጠይቅ፣ ቆይ እንዳረሳው፣ ቆይ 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 ልጠይቅ፣ ቆይ ያዘው እንጂ ቆይ። እና ምስኪን ዛሬ ደግሞ መጥቶ ምን ይለኛል? እምነቴ የለኝም ነው ምንድን ነው ያለው እንዲህ። እና አሁን እንደዚህ አይነት ህመም ታሳዝናላችሁ seriously። እና እግዚአብሔር አምላክ ይፈውሳችሁ፣ ማስተዋሉን ይስጣችሁ። ወንድም አለም አንተን እንወድሃለን፣ እሺ፣ ግን ታመሃል። Seriously በህይወት እንደዚህ አይቀለድም።
በክርስቶስ እንደዚህ አይቀለድም። በእርግጥ አሁን ቅድም ስታሳዩት እንደነበረው ፕሮቴስታንት እኮ አየው የሚቃወመው ራሱ protest የሚያደርገው ክርስቶስን ነው። ወንጌልን እኮ ነው የሚቃወሙ፣ ክርስትናን እኮ ነው የሚቃወሙት። እዴ የትኛውን የጌታን ቃል ነው እስቲ የሚቀበሉት? የትኛውን? የቱንም እኮ አይቀበሉም። በጣም ያሳዝናል። በነገራችን ላይ አሁን ቅድም ስታሳዩን የነበረው የግብረ ሰዶም ጉዳይ ይኸው ምሰው አመጡት እነሱ። አትዘሙት ይላል መጽሐፍ፣ እነርሱ ለባህሪያቸው የማይስማማ ብሎ ቅዱስ ጳውሎስ የገለጠውን በሮሜ መልእክቱ አምጥተው ወንድ ከወንድ፣ ሴት ከሴት፣ ፓስተር ከፓስተር፣ ዘማሪ ብለው ከዘማሪ፣ ለእኔ ጨፋሪ ነው ያጋባሉ። አያሳዝንም? ሰዶምና ገሞራ የጠፉበትን ማለት ነው። ይሄው በውጭው ሂድ አውሮፓ የለም፣ atheist ሆኗል እንዳለ። ሂድ አሜሪካ ግማሹ atheist ነው፣ ግማሹ ደግሞ በቃ gay እና ሌዝቢያን ነው። በቃ እንዳለ ሴት ከሴት ወንድ ከወንድ ያጋባል። ይሄው ፍሬው የፕሮቴስታንት ፍሬ ይሄ ነው። ክርስትና እንደዚህ ነው ወንድሞች፣ እንደዚህ የሚቀልድበት ነው እንዴ? ይሄው ኢትዮጵያ ቅድም ስታሳዩ ነበር አይደለም? ኢትዮጵያ ራሱ ምን እየሆነ ነው? Church ሄደው ከመጋረጃ በስተጀርባ የ14 ዓመት ልጆች እየተደፈሩባቸው ነው፣ በፓስተር ማለት ነው። የ14 ዓመት ህፃናት ወንድ ልጆች ራሱ ፓስተሮቹ ሲናገሩ ይጨንቋቸዋል። እነሱ ራሱ አሁን church አንዲት ሴት ሄዳ በሴት ተደፍራ ልትመጣ ትችላለች። ይህን ነው እየሰማን ያለው አዳራሽ ማለት ነው። ህፃናት በፓስተር ተደፍረው እየመጡ ነው። ይሄው ፍሬው። እንዲያውም ጭራሽ ፈቃድ ለማግኘት እንቅስቃሴ ላይ ናቸው ሲሉ ሰምተናል። የራሳቸው ሰዎች ፓስተር ሆኖ ወንድ ነው ይደረጋልም ያደርጋልም ዳይፐር አድርገው ነው የሚንቀሳቀሱ ሲሉ ሰምተናል። የራሳቸው ሰዎች ጨንቋቸው አፍነው የያዙት ግን አልቻሉም፣ እየነገሩን ነው። በነገራችን ላይ እንደነዚህ ላሉ ሰዎች ልንደርስላቸው ይገባል። ይኸው ፕሮቴስታንት ፍሬው ይሄ ነው የሆነው። እህት ወንድሞቼ፣ ክርስትናን እንደ ፕሮቴስታንት የተሳለቀበት ማን አለ? ክርስትናን አጋድሞ ያረደው ፕሮቴስታንት መስሎኝ። ክርስትና እኮ ክርስቶስን መምሰል ነው። በቅድስና መመላለስ፣ በቅድስና በንጽህና መመላለስ። እነ ቅዱስ ጳውሎስ የተቻለው በድንግልና እንደተመላለሱት ንጽህ ጠብቆ በድንግልና መመላለስ፣ መከራ መስቀሉን ተሸክሞ ተመልከት፣ ስጋን ለነፍስ አስገዝቶ ስጋን እየጎሰሙ እነ ቅዱስ ጳውሎስ እንዳሉት የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ እንዳለው ስጋን እየጎሰሙ እንዲያውም በንጽህና በቅድስና ሆኖ ለዘለዓለም እንደ መልአክ እንደ መላእክት እግዚአብሔርን ጌታችን መድኃኒታችን ኢየሱስ ክርስቶስን እርሱን ማምለክ። ክርስትና እኮ ይሄ ነው። ይሄ ለተቻለው ነው። ላልተቻለው ሳለ አንድ ወንድ ለአንድ ሴት ባል ይሆናል፣ አንድ ሴትም ለአንድ ወንድ ሚስቱ ትሆናለች። በቃ ይሄ ነው ክርስትና። ከዛ ባል እንደ ክርስቶስ፣ ሚስት እንደ ቤተ ክርስቲያን። አይ ይህንን ሰማያዊ አምላክ ቤዛ የሆነን ክርስቶስን እርሱን እያመለክን እንደዚህ ሆነን ነው በቅድስና የምንመላለሰው እንጂ እንዴት ሰው ከእንስሳ በታች ይሆናል? እህት ወንድሞቼ፣ እንስሳት እኮ ወንድ ከወንድ ሴት ከሴት አይተዋወቁም እኮ። ፕሮቴስታንቱ ከእንስሳ አነሰ። ይህን ዓለም አትምሰሉ። ኧረ ከዓለም በታች ሆኑ እነዚህ ሰዎች። ይዘገንናል በጣም። እና እንደዚህ ያሳዝናል። እንዴት በዚህ ልክ እንዴት ክርስትና ላይ ያላግጣል? እኛ ክርስቲያን ነን፣ እኛ ድነናል፣ እኛ ጸድቀናል። በየትኛው መዳን እንደዚህ ነው እንዴ? እህት ወንድሞቻችን በጣም ምሰሙን አላችሁ። መቼም ከዚህ ከ1400 ሰው ውስጥ 500 600 ቢያንስ ፕሮቴስታንት ይሆናል። 200 300 ይታዘባል፣ ይሰማል። ስሙን ባካችሁ ከጨለማ ውጡ። አሜን ድናችኋል፣ ሃሌሉያ ነው አሜን ትባላላችሁ። ግን ገንዘባችሁ ነው እየተበላችሁ ያላችሁት። ግን የትኛውንም የጌታ ትምህርት እየተነገራችሁ አይደለም። የሐሰተኛው ክርስቶስ የሌላው ኢየሱስ መንገድ ጠራጊዎች ሆነው ነው እንትን እያሉ ያሉት። አሁን ቅድሞ አያሳዝንም? ዊግ አድርጎ እንደዚህ ይህን እንትን አድርጎ በቃ የሞተልኝ በጸጋው ነው የዳንኩት እንደዚህ እንደዚህ ይልሃል። እግዚኦ አቤቱ ጌታ ሆይ ቸርነትህ እኮ እውነት ቸርነቱ የጌታ ቸርነት የጌታ ቸርነት እግዚአብሔር አምላክ ይቅር ይበላቸው በእውነት። ተመልከቱ፣ ተለያይተው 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 ስንት 47,000 ከነገ በስቲያ 50 ሺህ ሊገባ ይችላል፣ በየጊዜው ስለማይቆጠር እንጂ። አንዱ ሌላ ነው የሚለው፣ አንዱ ሌላ ነው የሚለው፣ አንዱ ሌላ ነው የሚለው። ከዛስ ኑ ወደ ብርሃኑ ይሉናል። ደግሞ እንደዚህ ተበጣሰው ተበጣሰው ጨለማ ውስጥ ሆነው አንድ ሆነው የሚመጡት ኦርቶዶክስን ለመዋጋት ነው። አንዲቷን እውነት ቀደምቲቷን መልካሚቱን መንገድ ጠባቢቷን እርሷን ለመዋጋት አንድ ነን ብለው ይመጣሉ። የክርስቶስን ትምህርት ለማስጣል አንድ ነን ብለው ይመጣሉ። የፈለጋቸው ሊበጣጠሱ ይችላሉ፣ የፈለጋቸው ሊሉ ይችላሉ። የነሱ ትልቁ እንትናቸው ዋናው የክርስቶስ ትምህርት አለመቀበል ነው። እኔ እንደው አሁን የትኛውን የጌታን ቃል ነው የሚቀበሉ ስትሉ የቱንም አይቀበሉም። እግዚአብሔር የሚያውቀው። ለምሳሌ ጌታ ወደ ዘላለም ሕይወት መግባት ብትወድ ትእዛዛትን ጠብቅ ብሏል አይደል? አንድ ጎበዝ እንደዛ ብሏል አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 19 ቁጥር 16። አሁን አንዱን ጴንጤ ጠይቀው፣ ወደ ዘላለም ሕይወት መግባት ትእዛዛትን መጠበቅ ይገባል ወይስ አይገባም ብትል አይገባም ነው የሚለው። በቃ ጌታ ግን ምን አለ? ኧረ ትእዛዛትን ጠብቅ ነው ያለው። የትኞቹን? አትግደል፣ አታመንዝር፣ አትስረቅ እንደዚህ ነው ያለው። ፕሮቴስታንቶች ምን ይላሉ? የለም አይገባም፣ በቃ ትእዛዛትን ብትጠብቅ ባትጠብቅ በቃ በእምነት ብቻ ትድናለህ ነው የሚለው። የሰይጣን መጽሐፍ ቅዱስ quotation ውስጥ የሚባል አለ አሉ እና እሱ ትእዛዛትን ጠብቅ የሚል ካለ ሰይጣን ምን የሚል ጥሩ ነው አሉ። ትእዛዛትን አትጠብቅ፣ ይሄ quotation ውስጥ አድርጋችሁ የሰይጣን መጽሐፍ ቅዱስ የሚባል አለ አሉ። እና እነዚህ ሰዎች ደግሞ ምን አሉ? ትእዛዛትን ብትጠብቅም መጠበቅ አለ። እንዲያውም እኮ እኔ ፓስተር ኃይሉ እኮ እና ሌሎችም አንድ ሁለት ሶስት ምናምን በፓስተርነት ደረጃ እንኳን ያሉ ቃል በቃል ጠይቂያቸው እንዲያውም ትእዛዛትን መጠበቅ ነው ወደ ሲኦል የሚያስገባ ብለውኛል። እንዲህ ጌታ ግን ምንድን ነው ያለው? ወደ ዘላለም ሕይወት መግባት ብትወድ ትእዛዛትን ጠብቅ። ሰው በእምነት ብቻ ሳይሆን በስራ ይጸድቃል። ሂድ ጴንጤውን ጠይቁት። ሰው በእምነት ብቻ ይጸድቃል። በተቃራኒ ያመንና የተጠመቀ ይድናል። ጠይቁት። ምንድን ነው የሚሉት? አይ በእምነት ብቻ ነው እንጂ ጥምቀት ከመዳን ጋር ግንኙነት የለውም። ተቃውሞ። አያችሁ፣ የክርስቶስን ትምህርት ነው የሚቃወሙት። ክርስቶስ ስጋዬ ነው ሲል ኧረ ስጋህማ አይደለም፣ ስጋህማ አይደለም፣ ምንህ ነው ታዲያ ምንድን ነው ሲባሉ የስጋው ምሳሌ ነው። ደሜ ነው ሲል አይ ደምህ አይደለም፣ ምንድን ነው? አይ የደምህ መታሰቢያ ነው። እንዴ ሌላ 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 ወንጌል፣ ሌላ ኢየሱስ። በጣም ያሳዝናል፣ ያሳዝናል በጣም። እና ይሄ ሂዶ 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 ይኸው መጨረሻው ፍሬውን ተመልከቱ። ዛሬ አውሮፓ፣ ጀርመን፣ ፈረንሳይ ያላችሁ ወደዚህ ብትሽከረከሩ እዚያው በዛ ያላችሁ ትነግሩ የለ እንዴ? ምን እናውቀው የለኛስ ጎግል እኮ ማድረግ እኮ ነው። አብዛኛው atheist ነው፣ ጨርሷል። ከዛ ወደ ሰይጣኒዝም፣ ወደ ኢሉሚናቲ፣ ወደ ግብረ ሰዶም ገብቷል እንዳለ በቃ ትቶታል። አሜሪካም ያው ቅድም ያየነው ጉዳይ ነው፣ ወንድሞቻችን ያሳዩን። እዛም የምትነግሩን ነው ያለ መከራ ያለ ጉድ ያሳዝናል በጣም። እና ፍሬው ይሄ ነው የሆነው። ለምን ሆነ? በቃ እንዴ ድነሃል ድነሃል ጸድቀሃል ጸድቀሃል የሚል ስለሆነ ፍጹም አጋንንታዊ የሆነ ትምህርት እምነት ብቻ የሚል ስለሆነ መጨረሻው ሂዶ ሂዶም አላማረበትም። ይገርማችኋል እኮ ፕሮቴስታንት እኮ ያውም እኮ ገና ስንት ዓመቱ ነው ከተጀመረ በሉታል። በቃ 400 500 ዓመቱ ነው ገና አልተራመደም። አየው 2000 ዘመናትን አልፋ የመጣችዋ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ግን በእሳት ተፈትና አልፋ እንደ ሻማ ቀልጣ እንደ ጧፍ በርታ ነዳ ይሄው ክርስቶስን እየሰበከች ነው። ልጆቼ በቅድስና ሕይወት ተመላለሱ እያለች አዋጅ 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 ትላለች፣ ቃሉን ትነግራለች። ቤቱ እንደዚህ ነች። አየው ቤቱ የእውነት አምድና መሰረት ናት። እውነት ነው የሚነገርባት፣ የጸጋው ግምጃ ቤት ናት። እና እህት ወንድሞቼ እኔ ፕሮቴስታንቱ ዓለም ክርስቶስን አላወቀውም። Seriously አላወቃችሁትም እንዴ? በኢየሱስ ክርስቶስ ትምህርት እሱን ሳታምኑ እሱን ሳትቀበሉ እንዴት ነው የምትድኑት? እናንተ ሰዎች እንዴት ነው በኢየሱስ አምናለሁ የምትሉት? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። አረ በዛን ጊዜ እኮ ጌታ ሆይ ትንቢት ተናግረናል በስምህ እኮ ይሉኛል። አጋንንት በስምህ አውጥተናል ይሉኛል። ብዙ ድንቅ ነገር አድርገናል ይሉኛል። ጥሩ ነው በእውነቱ። እኔም ኑልና ወደ ገነት መንግስተ ሰማያት አስገባችኋለሁ ነው የሚለው እንዴ? አይደለም። ዞር በሉ እናንተ አመፀኞች ብዬ መሰክርባችኋለሁ ነው የሚለው፣ ፈርድባችኋለሁ ነው የሚለው። እናንተ አመፀኞች ዞር በሉ አትዘሙት ከሚለውም በላይ ተላልፋችሁ ግብረ ሰዶም ውስጥ የምትገቡ እናንተ አመፀኞች ዞር በሉ። ሐሰተኛውን ክርስቶስ አባቶቻችን ያልሰበኩትን ሌላ ኢየሱስ የምትሰብኩ እናንተ፣ ሐዋርያት ያላስተማሩትን ትምህርት ሌላ ትምህርት የምታስተምሩ እናንተ ዞር በሉ። እናንተ አመፀኞች፣ የበግ ለምድ የለበሷችሁ ተኩላዎች ዞር በሉ የሚልበት ጊዜ ጌታ አለ። ወንድሞቼ ይሄ ቀን ሳይመጣ ንቁ፣ ውጡ፣ አምልጡ። በተረታ ተረት ተብትበው የያዟችኋሉ ኦርቶዶክስን በማስጠላት። እኛ የምናምነውን እስኪ ንገሩን በሏቸው። ወዴት እየሄድን ነው እስቲ በሏቸው። እስቲ መርምሩ እንዴ መርምሩ እንጂ እህት ወንድሞቻችን። እና ጌታ ይርዳችሁ። እንዳላበዛ እኔ እዚህ ላይ ላቁም።